አይደለም። ዛሬ ምስክር ዋና አይደለም። ማነው ምስክር? እሱን እናያለን። ስለ ምስክር ያለን እሳቤ እሱን እናያለን። ምስክር ግን ዋና አይደለም። ታዲያ ምስክር ምንድን ነው? ምስክር የሚለፋ አይደለም። ምስክር የሚታገል አይደለም። ምስክር ያያትን ብቻ የሚናገር ነው። ነበርክ በቦታው አልነበርክም? በቃ አንተ ነበርክ በቦታው? አዎ ነበርኩ። ምን ሲያደርግ አየው? እንደዚህ እንደዚህ ሲያደርግ በቃ። ምስክር ሲለፋ አታየውም። ምስክር ሲታገል አታየውም። ስለዚህ መጽሐፍ ቅዱስ ስለ ምስክር ምን ይላል? ምስክር ዋና አይደለም። እስቲ ዕብራውያን ምዕራፍ 12 ቁጥር 1 ላይ እንደዚህ የሚል ቃል አለ። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ በዙሪያችን ካሉልን የቶቹ ናቸው? ዕብራውያን ምዕራፍ 16 ስለ እምነት አባቶች ይናገር ይናገር ይናገርና መጨረሻ ላይ ዕብራውያን ምዕራፍ 12 እነዚህ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሳራ፣ እነ ጌዲዮን፣ እነ ዳንኤል ብዙዎችን ይተርክና እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እንደ ደመና ናቸው እነዚህ፣ ዋናዎቹ ግን አይደሉም። በምድር ሁሉ አሕዛቦችን ታጠምቃላችሁ፣ ምስክሮች ትሆናላችሁ፣ ዋናዎች ትሆናላችሁ አላለም። ለምንድን ነው ምስክሮች ያለው? ሰው በምስክር ላይ የማፍጠጥ አባዜ አለው። አንድ ጊዜ አንድ ጓደኛችን አብረን እየሄድን ከጎናችን አብሮ እየሄደ ገደሉትና መስከረም 91 ዓመተ ምህረት ሐሙስ ቀን ማታ ነው። ሁለት ወንድማማቾች እኔ ጓደኛዬና አንድ ሙራድ የሚባልና ስንሄድ ዳቦ ገዝተን ስንመለስ ለካ ጥል ነበራቸው፣ ወቅተው ይገሉታል። እና እኛም በጎን ምን ይባላል፣ አትመስክሩ፣ በቃ እናንተ ካልመሰከራችሁ በቃ ሰዎቹ ነፃ ይሆናሉ። No no፣ ያየነውን እና ደግሞ ማየታችሁና አለማየታችሁ የሚረጋገጠው ሙስሊም ከሆናችሁ ቁርአን ላይ፣ ክርስቲያኖች ከሆናችሁ ደግሞ መጽሐፍ ቅዱስ ላይ እጃችሁን እንትን ትጭናላችሁ። የነገር ሁሉ ማሳረጊያ መጽሐፍ ቅዱስ ወይንም ቁርአን ነው። ለሙስሊሞች ቁርአን ነው። እና መሰከርንን ወደ 25 ዓመት ተፈረደባቸውና አሁን በቅርብ ተፈቱ። ምን ልላችሁ ፈልጌ ነው፣ እዛች ጋር ያደረግነው ነገር ምንም የለም። ምስክሮቹ ላይ የምስክሮቹ አፍ ላይ ነው ያለው። ያዩትን ነው የተናገሩት፣ ያየነውን ነው የተናገርነው። ስለዚህ አሁን ምዕራፍ 11 ላይ ዕብራውያን ስለ እምነት አባቶች ተናገረ ተናገረና 12 ላይ እነዚህን የሚያህሉ ምስክሮች እንደ ደመና፣ እንደ ዋና አይልም። ደመና ይታያል። ብትሄድ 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 በቃ ብትሄድ ብትሄድ ምንም ደመና ነው። አንዳንድ ደመናዎች ዝናብ አለባቸው፣ አንዳንድ ደመናዎች ደግሞ ዝናብ የለባቸውም። ለማለት የፈለግኩትን በኋላ ትረዱኛላችሁ። በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበደን ኃጢአት አስወግደን። ምስክር ብሎ ሸክም ምንድን ነው? እዚች ጋር ምስክር አለው አለ፣ እዚች ጋር ሸክም። አያችሁ፣ ሰው በተፈጥሮ ምስክር ላይ ያተኩራል። ምን ማለት ነው? ሙሴ ላይ ያተኩራል። ሙሴ ምስክር ነው። ማርያም ላይ ያተኩራል። ማርያም ምስክር ናት። ለምን ሙሴ ኤርትራ ባህርን ከፈለ? ምስክር ላይ ያተኩራል። መላእክት ላይ ያተኩራል። ገድል ላይ ያተኩራል። የሰው ባህሪ ነው። ከዛስ ምን ይለናል? ሸክም፣ ቶሎ የሚከበው ሸክም ላይ ያተኩራል። እኔ በቃ አረባ፣ እኔ እኮ በቃ አየህ፣ ሸክሙ ላይ ምስክር ላይ ያተኩራል። ግንስ ምን ይላል? የእምነታችንም ራስና ፈጻሚ፣ ራስም እሱ ነው፣ የሚፈጽመው እሱ ነው። እሱም ምን እንበል? ኢየሱስን ተመልክተን ዋናው እሱ ነው። ሙሴን ብትፈልገው ብትፈልገው ወደ እሱ ኢየሱስ ካልመራህ፣ ወደ ኢየሱስ ካልወሰድከው፣ ወደ ኢየሱስ ካልተረጎምከው ሙሴን ብትመለከት ከነዓን አትገባም። ሙሴ ከነዓን ስላልገባ። ዳዊትን ብትመለከት በራሱ ዙሪያ ታየዋለህ። ለምን? ኦርዮንን ሲገለው የኦርዮንን ሚስት ሲቀማ ታየዋለህ። ኤልያስን ስታየው እረ ግደለኝ፣ ምን መኖር ምን ለምን ትርጉሙ ለምን ለራሳቸው ስለሚኖሩ። ኢየሱስ ለራሱ አልኖረም። ለዚህ ነው ሰይጣን በተለያየ አቅጣጫ ዓይንህን ከኢየሱስ ላይ አንስተህ ከፈለክ ማርያም ላይ፣ ከፈለክ ገብርኤል ላይ፣ ከፈለክ ፓስተርህ ላይ፣ ከፈለክ ልምምድህ ላይ፣ ከፈለክ ሃይማኖትህ ላይ፣ ከፈለክ church ህ ላይ፣ ከፈለክ ሁኔታዎች ላይ፣ ከፈለክ ሚስትህ ላይ፣ ከፈለክ ልጅ፣ ምንም ጣጣ የለበትም። ለምን? የእምነት ራስና ፈጻሚ ክርስቶስን ከተመለከት አንተ ባለድል እንደሆንክ ስለሚያውቅ። በተለያየ ኃጢአት ተበትበሃል፣ በተለያየ ነገር። ለምን? ሰው በምስክር ዝንባሌ፣ በኃጢአት ላይ ማዘንበል፣ በኃጢአት ላይ፣ በምስክር ላይ፣ በራሱ ላይ የማዘንበል አባዜ ስላለበት ማለት ነው። ተመልክተን ይላል። ደመና no በዙሪያችን ያሉት okay፣ ቶሎ የሚከበንን እሱን አስወግደን እሱ ለካ የሚወገደው ትኩር ብለህ ስትመለከት ኃጢአት ይወገዳል። ትኩር ብለህ ስትመለከት ማንነት ይወገዳል። አሁን ትኩር ብሎ የመመልከት ጉዳይ ሙሴ ነው። ከግብፅ ገንዘብ ብዙ ገንዘብ ይልቅ የፈርዖን ልጅ ልጅ ከመባል እምቢ ያለው ብድራቱን ትኩር ብሎ ስለተመለከተ ነው። ማንን ነው የምትመለከችው? ኃጢአተኛ ስንሆን ጌታ እንመለከታለን። እሺ፣ እና ለማደግስ ራሳችንን የራሳችንን calculate፣ የራሳችንን አይምሮ፣ የራሳችንን ታክቲክ፣ የራሳችንን system፣ የራሳችንን ውጥረት፣ የራሳችንን ጥበብ በፍጹም በፍጹም፣ እውነቱን ልንገራቸው እህቶቼና ወንድሞቼ፣ በፍጹም እንደዛ የምናደርግ ከሆነ እንደኛ የከሰረ ሰው የለም። እንደኛ የከሰረ ሰው የለም። ክርስቶስ በልብ ውስጥ ሲኖር መላ ተፈጥሮ እንደሚቀየር ነው የምናውቀው። ግን ብዙ ሰዎች ይሄን አይሉትም። በራሳቸው system፣ በራሳቸው mechanism፣ በራሳቸው ጥበብ፣ በራሳቸው system ይመስላቸዋል። ክርስትና በራስ system አይደለም። ክርስትና በራስ system የምትኖረው ህይወት አይደለም። በመመልከት ያን እባብ አሉ ሲመለከቱ በሽታቸውን ይፈወሱ ነበር ይላል። ምን አዋጣው? ምንም። በደንብ ስሙኝ። የብርታትና የህይወት ምንጭ ከሆነው ከክርስቶስ የራቀ ሰው ማን እንደሆነ ታውቃላችሁ? በራሱ አእምሮ የሚተማመን ሰው። በራሱ የሚታመን አእምሮ የብርታትና የህይወት ምንጭ ከሆነው ከክርስቶስ የራቀ ነው። አገልግል ሲባል ዝግጅቱን፣ አገልግል ሲባል የሆነ ነገር ጥሩ ነው መዘጋጀት። አይደለም፣ አይደለም። የዳንከው ተፍጨርጭረህ በራስህ ትግል ሳይሆን በዛው ትግል ነው። ለዚህ ነው ሰው ምስክር የሆነች ነገር ማድረግ ይፈልጋል። ያው ስጸልይ፣ ያው fast ገብቼ እንትን ስል አየህ፣ የራሱን ነገር መቁጠር ይፈልጋል። እግዚአብሔር ደግሞ የሰውን ነገር አይቆጥረውም። የሰው ጽድቅ የመርገም ጨርቅ ነው ይላል። ሰው በተፈጥሮ ምስክር ላይ ያፈጣል፣ እምዬ ላይ ያፈጣል። አፍጥጡብኝ እኮ አላለችም። ኢየሱስ ለዚህ ነው እናንተ እስከ ምድር ዳርቻ ምስክሮቼ እንጂ ዋናዎቼ አላለም። ምስክር ያየውን ነው የሚናገረው። ያየኸውን ደግሞ እንደማትናገር ደግሞ ሐሰተኛ ምስክር እንድትሆን ደግሞ ሰይጣን ያቀባብልሃል ማለት ነው። የተለያየ ነገር ያመጣልሃል። ለምን? ዓይንህን ከዛ እንድታነሳ። ይኸው ሰይጣን እግዚአብሔር ምስክር ሙሴን አይፈራም፣ ቴዶን አይፈራም፣ አሜዚንግን አይፈራም፣ ቃልን አይፈራም፣ እምነትን አይፈራም፣ ሊያን አይፈራም፣ እዚህ ያላችሁትን አይፈራም። ሰይጣን የሚፈራው ኢየሱስን ነው። የዚህ ዓለም አምላክ፣ የዚህ ዓለም ገዢ ኢየሱስን ብቻ ነው የሚፈራው። የዚህ ዓለም ነው ያልኩት፣ የቅዱሳን አላልኩም። የጨለማው ዓለም ገዢ የሚፈራው ኢየሱስን ብቻ ነው። ያለ ጊዜ ልታሰቃየን መጣህ አለው። በግዛቱ መጥቶ ማለት ያሰቃየው ነበር። ቅዱሳን ልጆች፣ የእግዚአብሔር ልጆች ከገባቸው በዓለም በሰይጣን ምድር ዓለምን የሚያስጨንቅ የእግዚአብሔር ጉልበት እነሱ ላይ አለ። ምስክርነታቸውን የዘነጉ ቀን ብቻ ነው። ምስክሮቹ ምን ይሆናሉ? አንዳንዴ ራሳቸውን ያያሉ። ይቤዠናል ያልነው፣ ያድነናል ያልነው እኮ አልሰማህም ይሉታል። ኢየሱስን ለኢየሱስ ያሙታል። አየኸው ሄዷል። በቃልና በስራ ብርቱ የነበረ እንዲህ ምን ሆናችሁ ምን ሆናችሁ ነው ይላቸዋል። ሉቃስ 24 ላይ አልሰማህም፣ በሀገሩ እንግዳ ነህ። ሰሞኑ በቃልና በኑሮ በብርቱ የነበረው ይቤዠናል ብለን ነበር፣ ተስፋ አድርገነው ነበር። ሴቶችም ነገሩን መንገድ ላይ ቤት መጥተው ተነስቷል አሉን። እኛ ግን ይሉታል ማለት ነው። ኢየሱስ ላይ ዓይንህን ያነሳ ቀን በቃ ፎረሽክ። ያን ቀን ሙሴ ላይ ያደረግክ ቀን ፎረሽክ። ገብተህ ሙሴ ኤርትራን ባህር ከፈለ፣ ነገርሽ ይከፈላል። ጥቂቱ ማድጋ ዘይት አበዛ። ጥሩ ነው፣ ጥሩ ነው፣ መገለጥ ጥሩ ነው፣ ግን ዋና አይደለም። ዘይቱ ነገም ያልቃላ። አብርሃም ማን ነው? አልዓዛር ሞተ፣ ተነሳ፣ እንደገና ሞታ። እንደገና የማይሞተው ላይ focus እንድታደርግ ይህ ዓለም አይፈልግም። Evil trinity ያልኳችሁ በቀደመታ unholiness trinity ያልኳችሁ ለዛ ነው። ይህ ዓለም ኢየሱስን ነው የማይፈልገው። ስለ ሜሲ ስታወራ ችግር የለም። ስለ እያንዳንዱ ተጫዋች፣ ስለ እያንዳንዱ ቦክሰኛ ብታወራ ችግር የለበትም። ስለ ኢየሱስ ግን አይኑን ያፈጣል። አንተ እዚች ጋር የሃይማኖት ቦታ አይደለም ይለዋል። ምስክር ደግሞ የሚያወራው ስለ ሙሴ አይደለም። ምስክር የሚያወራው ስለተመለከተው ነው። ተመልክተን ነው የሚለው የእምነታችን ራስና ፈጻሚ። ለካ ማድገው እና የምለወጠው እና የምለመልመው እና የምበዛው እና ጸሎት የሚሰማው ለካ የምመለከተው አንድ ነገር ነው። ጴጥሮስ ውሃ ላይ እየሄደ ና ብሎት እየሄደ ኢየሱስን እያየ ዞር ብሎ የውሃውን መናወጥ የማዕበሉን ምናምን ሲያይ መስጠም ጀመረ። How come? ለምን? እይታ ከተለወጠ ተግባር ይለወጣል። ብዙ ሰዎች እዚች ጋር የሚስቱት የጸለዩ ቀን እግዚአብሔር ከነሱ ጋር፣ አንድ ቀን ሲፎርሹ ደግሞ በቃ እኔ ማረብ። አየህ፣ ዓይንህን ከምትመሰክርለት ላይ አውርደህ ምስክሩ ማንነትህ ላይ ማየት ጀመርክ። ስለዚህ መስጠም ትጀምራለህ። ወይኔ አለቀልኝ ትላለህ። አለቀልኝ ያልከው መስክረሃልና ያልቅልሃል ማለት ነው። እንደገና በአዲስ ያስጀምርሃል። እባካችሁ እህቶቼና ወንድሞቼ በደንብ ስሙኝ። ምስክር የራሱ ቋንቋ የለውም። አለቀልኝ፣ በቃኝ፣ ተጨነቅኩ፣ ተጠበብኩ፣ ይሄ የምስክሩ ድምፅ ነው። የራሱ የምስክሩ አይኑን ራሱ ላይ ሲያደርግ፣ አንተ ምስክር ነው የተባልከው የእሱን በጎነት እንድትነግሩ ለርስቱ የተለየ ወገን ናችሁ ነው የሚለው። ምንድን ነው ስለ ሌላ የምትዘግበው? ምስክር ደግሞ መዘገብ አያስፈልገውም እኮ። ምስክር ያየው መናገር ነው፣ መዘገብም አያስፈልግም። ለምንድን ነው ቅድስና ኢትዮጵያ ውስጥ የጠፋው? ድሮ ቅዱሳኖች እኮ ይፈሩ ነበር። እንዲያውም በድሮ ጊዜ እኔ እንኳን አስታውሳለሁ choir ኣቻችን ውስጥም የትኛውም ነገር ውስጥ በቃ ሱሪ መልበስ የነበረበት ጊዜ no የሚባልበት፣ legalism የተሰበከበት፣ legalism የገነነበት፣ ወግ አጥባቂነት ብቻ፣ ህይወቱ ግን የለም። ግን መፈራት፣ እግዚአብሔርን መፍራት ነበር፣ እውቀት የለም። አሁን ጥናቱ ታውቃላችሁ አይደል? ፖርኖግራፊ በዓለም ላይ የሚታየው አንደኛ ህንድ ስትሆን ሁለተኛ ኢትዮጵያ ነች። ፖርኖግራፊ በሚታይበት search አድርጉና check ማድረግ ትችላላችሁ። አንደኛ ህንድ፣ ሁለተኛ ኢትዮጵያ። ለዚህም ያ ውስጥ ያሉ ሰዎችን የምታውቃቸው ምንድን ነው? ከእግዚአብሔር ቃል ይሸሻሉ፣ ከቃሉ መስታወት ይርቃሉ። ምክንያቱም መስታወቱ ራሱ ስለሚያሳያቸው ይሸሻሉ እና ስድብ ቤት ውስጥ ይጠራቀማሉ። አልጎሪዝሙ ሁሉ ስለሚያውቃቸው የማይረባ ነገሩ ሲያዩ ነው። ስለዚህ እኔ እኮ አቃተኝ በዚህ ነገር መውጣት። እየቀለብከው መቀለቢያው እኮ ጆሮና ዓይን ነው። ቁስ ላይ ዓይናችንን አድርገን፣ የሚጠፋው ዓለም ላይ ዓይናችንን አድርገን እንለወጣለን ብንል ዘበት ነዋ። ተመልክተን ማለት መመልከትና ማየት ይለያያል። ትኩር ብሎ አንድ ነገር ላይ focus ማድረግ፣ Christ ላይ። ስለዚህ ምስክሮቹ፣ ብዙ ምስክሮች እይታቸው ሌላ ነገር ላይ ነው። እይታቸው የራሳቸው ኑሮ ላይ ነው። እይታቸው ስራቸው ላይ ነው። እይታቸው ትዳራቸው ላይ ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ስለዚህ እይታችሁ ምን ላይ ነው እህቶቼና ወንድሞቼ? እይታዬ ምን ላይ ነው? ሙሴ ላይ ነው አይለኝም። የእምነታችን ጀማሪ እንዳውም በአዲስ ትርጉም ላንብብ።
ዕብራውያን 12:1 በአዲስ ትርጉም እንየው። ምንድን ነው የሚለው? አንዳንድ ነገሮች በትርጉሞች ማየት በጣም ጥሩ ነው። ለምን መሰላችሁ? አንድ ለምሳሌ ሁሉ ተፈቅዶልኛል ሁሉ ግን አይጠቅምም የሚለውን ሁሉ ተፈቅዶልኛል አይደለም የሚለው፣ ትርጉሙ ላይ ግን ትንሽ እንትን ስለሆነ አዲስ ትርጉም ላይ ወይንም እንግሊዘኛው ላይ ነው quotation mark አለው። Quotation mark አለው ይላሉ ነው። ጳውሎስ ሁሉ ተፈቅዶልኛል አላለም፣ ግን ቃሉ እንደዛ ነው የሚለው። መጽሐፉ ትርጉም ላይ ሁሉ ተፈቅዶልኛል quotation mark እነሱ ይላሉ ለማለት ነው quotation mark። እነዚህ አይነት ነገሮች አንዳንድ ስህተቶች አሉ። ወደዛ አልሄድም፣ ለማለት የፈለግኩትን ግን አሳያችኋለሁ። ዕብራውያን 12 እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉ ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ፣ ጀማሪውም እሱ ነው፣ ፍጹም አድራጊ የሆነውን ኢየሱስን እንመልከት። እንመልከት። ስትመለከተው አንደኛው ምን ይላል? እርሱ በፊቱ ስላለው ደስታ በመስቀሉ ታግሶ የመስቀሉንም ውርደት ንቆ ታግሶ ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። ታግሶ ንቆ በፊትህ ስላለው ሙላትና ክብር መታገስ ሲባል ስትታገስ ደግሞ መናቅ አለ። ታግሶ ንቆ ይላል። ነውር ንቆ በመስቀል ስላለው ንቆና ታግሶ ያለፈው እያለ ያልጨረሱ ምስክሮች ላይ የማልጨርሰው እኔ አስተሳሰቤ ላይ እንዴት ነው እኔ እታገሳለሁ? እኔ ነውርን እንቃለሁ? እኔ ላይ ለምንድን ነው አይኔን የማደርገው? አንቺ ራስሽ ላይ አይንሽን ለምን የምታደርጊው? ያኔ አይተሃል፣ ስጸልይ እኮ በጣም ጠዋቱን ሙሉ ይነጋል። ያኔማ እሱ ላይ ነበርሻ፣ አሁን አንቺ ላይ ሆነሽ እኮ ነው። ያኔማ በእርሱ እንደተቀበላችሁት ኑሩ። ከዚህ በፊት ተምረናል። እንደተቀበላችሁት fresh በቃ አታውቁም ምንም ቅን እንዳላችሁ ነው የምትሆኑት። ልክ ክትትል ስትማሩ፣ ደቀ መዝሙር ስትማሩ ያወቃችሁ ወይንም ያወቀን ይመስለናል። ለዚህ ነው ምስክሮች ዋና አይደሉም። እኔ ዋና አይደለሁም፣ አንቺ ዋና አይደለሽም። ሙሴ ዋና አይደለም፣ ሕጉ ዋና አይደለም። ዋናው ጸጋ ነው። ጸጋ ደግሞ የሚገርመው በፊታችን ያለውን ማንኛውንም ነገር የምንሻገርበት ጸጋ ይባላል። የምንከተለው ምሕረት የለንም፣ የሚከተለን እንጂ። በጸጋ ስትኖር ምሕረት ነው የሚከተልህ። በሕግ ስትኖር ምሕረትን አሳዳጅ ትሆናለህ። ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል የሚለው ይገለበጣል ማለት ነው። በቃ ቸርነቱ ወይም የእጁ ስጦታ ፍለጋ ነቢይ ለነቢይ ቤት ለቤት እየተሯሯጥክ ሕይወትህን ትፈጃለህ ማለት ነው። ለምን ተዛብቷል ነገር? የእውቀት fallacy አለ፣ የተፋለሰ እውቀት በ church ውስጥ የተፋለሰ እውቀት አለ። ምስክሮቹ ላይ በቃ እንደዚህ ስታደርግ ነው እንደዚህ የሚመጣው አይደለም። አንተ ምንም ስታደርግ አይደለም፣ አንተ ስትመለከተው ነው። ተመልክተን ብለው እሱ ምንድን ነው ያደረገው? እንግዲህ ቁጥር 3 ዝላችሁ ተስፋ እንዳትቆርጡ፣ ዝላችሁ ተስፋ እንዳትቆርጡ። ለምን መዛልና ተስፋ መቁረጥ ያለው ዓይንህን ስታነሳ ነው። ወደ ባህሩ የሰመጠው በውሃ ላይ የሄደው ጴጥሮስ የሰመጠው ነገሩን እይታውን ሲያነሳ ነው። አንዳንድ ነገሮች እንዴት እንደተከሰቱ እንኳን አናውቅም። ተከስተው ስናያቸው እንዴት ሆኑ? እያ ነው። አየህ፣ እይታ ማለት ነገሮች መሆናቸው እንኳን ትዝ አይልህም። እንዲህ በዚህ ነገር እኮ እንዲህ የምትሉት እኮ ይሄ እሱ ማለት ነው። ካሜራ የለም። ጴጥሮስ በውሃ ላይ ሲሄድ ከዛ ከውሃ ላይ ከሄደ በኋላ በነጋታው ይረሳዋል። ለዛ በውሃ ላይ የሄደው ምስክር በገረድ ፊት ካደ። No, no, no፣ አላውቀውም። እንዲህ በውሃ ላይ ሄደህ አስኪዶ tangible የሆነ ተጨባጭ ነገር አይተህ፣ አዎ፣ በውሃ ላይ መሄድ ህይወት አይደለም፣ በውሃ ላይ መሄድ ነው በቃ።
ህይወት አይደለም በውሃ ላይ መሄድ። ሙታን ማስነሳት ህይወት አይደለም፣ ሙታን ማስነሳት ነው። ህይወት person ነው። ትንሣኤ person ነው። እሱም Christ ነው። እህቶቼና ወንድሞቼ በደንብ ስሙኝ። ምስክር ላይ አታድርጉ፣ ማንነታችሁ ላይ አታድርጉ። እኔና እናንተ ዝለን ተሎ ነው ተስፋ የምንቆርጠው ራሳችን ላይ ስንመለከት እንዴት አለፍኩት። ከዛ መዝሙር ታወጣለህ፣ መራራ ይታኘክ የመከራ እንጀራ እያልክ። ብዙ ሰዎች ስላለፉበት ብዙ ነገር ያወራሉ። አሁን ስላሉበት ግን ይዘነጋሉ። የሚፈለገው ስላለፍክበት አይደለም። አሁን በፊታችን ያለውን ሩጫ፣ አይ ከፊትህ ብዙ ሩጫ አለ። እሱ ጀማሪና ፈጻሚ የሆነ አለ። እሱን ካልተመለከት ሩጫው ላይ ትቆማለህ። ለምን ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። አድርጉ ነው፣ አስቡ፣ አስቡ፣ እሱን አስቡት። በኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ። ለምን ነው የማስበው? ለራሱ አይደለም፣ ለእኔ ነው። እሱ እኮ ነው ልዩነቱ፣ እሱ ነው። ኢየሱስ ሲሰቀል በፍጹም ለራሱ አይደለም። ኢየሱስ ሲሰቀል ለራሱ አይደለም፣ ለእኔ ነው። ሲሞት ለእኔ ነው። ለዚህ እሱን ስታስብ ለእኔ ነው የሚለው እሳቤ ውስጥ ትገባለህ። ስለዚህ ለእኔ እንደዛ ከሆነ ምን አገባኝ እኔ፣ ያለበለዚያስ ከኔ ለእኔ መጨረሻው ወይኔ የሚባለው ከኔ በእኔ ለእኔ ስትል ሁሉ ጊዜ ወይኔ ነው። ለእኔ ነው የሆነው እንደዚህ እሱ ስትል ከእርሱ በእርሱ ለእርሱ እያልክ እያደግክ ትመጣለህ። ምን አደርጋለሁ ብለህ አታስቡ አለ። ምን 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 እንናገራለን ብላችሁ አታስቡ። እንዴት ስትቆሙ የምትናገሩትን ይሰጣችኋል። ምን ምን እዚች ጋር አሁን አገልግሉ ብዬ ስሰጣችሁ እናንተ እርግጠኞች ስትሆኑ እሱ ነው የሚያወራው ማለት ነው። ምን እንደምትናገሩ እሱ ይሰጣችኋል የምትናገሩትን። እንደሚገርመው ነገር ፑልፒቷ ላይ እስክትቆም ጸጥ ይልሃል። ምንም የለም። ልክ ስትቆም መክፈት ይጀምራል። ለምን? ያንተን mechanism፣ ያንተን system፣ ያንተን ታክቲክ እንድታቆም ስለሚፈልግ። ቢዝነስም እንደዛው ነው። ሁሉ ነገር እንደዛ ነው። ለሱ ስጡት። ማለዳ እኮ ጥሩነቱ ምንድን ነው? ምንም አይነት ነገር ሳይበረዝ ለሱ ነገሮችን መዋጀት። ይሄ እኮ በቃ ትልቁ ቁልፍ ማለት ነው። Specially ማለዳ የሚነቃ ሰው ሂዶ ስኬታማዎችን ሰዎች ከ10 ሰዓት በኋላ ሌሊት አይተኙም፣ አይተኙም። እሱን ልምድ አዳብር። እሱ ደግሞ እንዳታዳብር አንተ ማታ 8 ሰዓት ነው የምተኛው። ደግሞ የምታየው ማይረባ እያየህ no no no፣ በቃ በጊዜ ተኛ። ለምን ሌሊት ትነሳለህ? ከአምላክ ጋር ትወያያለህ፣ ከአምላክ ጋር ትጫወታለህ። ብዙ ነገር ይጠብቃል በማለዳ fresh የሆነ። ለምን ማታ ስተኛ የሆነ ነገር ሰንቃት ይዛለህ፣ ጠዋት ትለቀዋል። አንተ ማታ ሰበር ዜና ተሰባብረህ፣ ሐዘን ዜና ተነዝንዘህ፣ በተለያየ ነገር ተወጣጥረህ ስተኛ ጠዋቱ ዛሬ ደግሞ እንዴት ይከብዳል ትላለህ። ለምን ራስ ላይ ነው focus። ተመልክተን ያለው ኢየሱስ ላይ። እሱ ነውርና ቀ ሲል አንተም ነውርና ቀ እያለ አይደለም፣ ተንቆልሃል። በቃ okay, it's okay እንዴ ለእኔ ነው ይሄ በቃ receive it። ለምን ከኃጢአት ጋር ስትታገሉ ገና ደማችሁን እስከ ማፍሰስ ድረስ አልተቃወማችሁ። እንዴት ነው ኃጢአትን መግደል የምንችለው? ግድል ነው አይደለም። ለኃጢአት የሚያስፈልጉ እይታና ግብአቶችን እንከለክለዋለን። አስርቦ መግደል ማለት ነው። ውሻን በርበሬ ሳትወጋው ለመግደል፣ ድመትም ሳትነካት ለመግደል ከፈለግ ምግብ መከልከል ነው። አሮጌውን ሰው ከልክለው፣ እንደዚህ ሲል no አብላው ሌላውን። አየህ፣ ኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁ። No በሉት፣ አስርቡት።
ሊያይ ሲፈልግ no፣ ምን ሲፈልግ no፣ ቧልት ቤት no። ረሃብ ስትከለክሉት ይሞታል። ሰውየው አይታችኋል አይደል? ሁለቱ ውሻዎች ሁልጊዜ ያወዳድራል። ዛሬ ነጩ ያሸንፋል ይላል፣ ነጩ ያሸንፋል። ነገ ጥቁር ያሸንፋል ይላል፣ ጥቁር ያሸንፋል። ምንድን ነው ሚስጥሩ ሲባል ችግር የለም፣ ጓዳ ውስጥ የማበላውን እኔ ነኝ የማውቀው። ያበላኸው ነው እያበላሽው አሮጌውን ሰው እያጠጣሽው church ብትመጪ እኔ እኮ በቃ እኔ እኮ አልለወጥ አልኩ፣ እግዚአብሔር ሰው ይሄ ነገር አልነቀላልኝ፣ እስቲ ጸልይልኝ፣ ከቤቴ ውስጥ ችግር አልወጣ አለ። አይወጣም። ችግርን የሚያውጠነጥን ልብና አይምሮ ይዘሽ እንዴት ነው? አንቺ እኮ እንዴት እንደምትጠፊ ነው የምታስቢው። ያ ችግሩ እንዴት እንደሚያሰቃይሽ፣ ያ ችግሩ እንዴት እንደሚያበጥርሽ፣ ያ ችግሩ እንዴት እንደሚነርትሽ ነው የምታየው። ስለዚህ እንዴት እንደሚነርትሽ እየሳልሽው፣ እንዴት እንደሚነርትሽ ያሰብሽው ነገር እሱ ይመጣል። ሙሴ እንኳን ባህር ከፍሏል፣ እኔስ መቼ ነው የምከፍለው? አልከፍልም። እኔ ምን ያደርግልኛል ባህር? እንደ አዳም ሁሉ አታክልት አልፈልግም። አዳም innocent ኑሮ ምን ያደርግልኛል? አልፈልግም። እሱ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስ አንድም የማታገኝበት፣ በሄደበት ቦታ ሁሉ success የሆነ፣ ለእኔ በሄደበት ቦታ ወይኔ ኢየሱስ ወይ ወይ በገባበት ቦታ ምንም ምንም የማይጨንቀው፣ 4 ቀን ሬሳ ስትለው አይ ለሱ ሬሳ የሚባል ነገር የሌለው ጎበዝ፣ እናቱ ነጥቋት ሞት ይዞ ሲሄድ እነሱ ከከተማ ሲወጡ እሱ ወደ ከተማ ሲገባ መንገድ ላይ አስቁሞ አንተ ጎበዝ ተነስ፣ ሂዱ፣ ተመለስ፣ ተመለስ ወደ ቤት። Normal ነው ለሱ ሬሳ፣ ለኢየሱስ normal ነው። ጎበዝ ነው ለኢየሱስ። ጎበዝ፣ አንተ ጎበዝ እልሃለሁ ተነሳ። ለእናትየው ሰጣት፣ ሄደ። እግረ መንገድ ኢየሱስ ይሄ ነው የእምነታችን ጀማሪና ፈጻሚ። ኤልያስ ውሰደኝ ሲል ኢየሱስ ውሰደኝ አላለም። አባቶች ብትወድስ ይህች ጽዋ ከእኔ ትለፍ፣ ነገር ግን የኔ ፍቃድ አይሁን የአንተ ፍቃድ ይሁን። ኢየሱስ ፍቃዱን ሊያደርግ አልመጣም። ታዲያ እንዴት ነው ወደዚህ የምንሄደው? አንደኛ ጴጥሮስ ምዕራፍ 2:2፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 2፣ ጌታ ቸር መሆኑን ቀምሳችሁ፣ ቀምሳችሁ፣ ጌታ ቸር መሆኑን ቀምሳችሁ፣ ሙሴ ቸር መሆኑን ቀምሳችሁ፣ ኤልያስ ቸር መሆኑን ቀምሳችሁ። ኤልያስ እንዳደረገው ነው እኮ የሚያስበው ብዙ ሰው። አይ ጉድ! ኤልያስ ምስክር ነው። ኤልያስ ምስክር ነው። ምን ነው በሞትኩት ያለ ነው እኮ ኤልያስ። ግደለኝ በቃ ምን ነው ከአባቶች አልበልጥ ምን እኔ ኑሮ። ኢየሱስ ግደለኝ አላለው። ኤሎሄ ላማ ሰበቅታኒ፣ ለምን ተውከኝ አለው። ኃጢአት ስለነበረ ተወው። ያ ኃጢአት ማን ነበር? ቴዶ ነበር። ፊቱን ወደ ማን አዞረ? ወደ ቴዶ ታሊዶስ። ስለዚህ እሱን ነው የማየው እኔ። እኔማ ራሴን ካየው እያንዳንዱ ቀን ችግር አለብኝ። እያንዳንዱ ቀን ራስ ወደሆነ ወደ ክርስቶስ ነው እየሮጥኩ ያለሁት። በዛ መካከል የሚያደናቅፈኛል። አዎ፣ እሱን ካየው ወይኔ እኔ ነኝ አሁን ሰው ነኝ። ትላንት አገልግያው እንደዚህ መግባት ነበረብኝ፣ እግዚአብሔር ይገስጸውና እል ነበር። No፣ አያገባኝም። ዘብ ብዬ ነው የምሄደው። ይሄ ማለት እንደፈለግኩ እንኑር አይቻልም። እሺ፣ ጌታ ቸር መሆኑን ቀምሳችሁ እንደሆነ፣ አሁን እንደሆነ ነው ያለው። ከቀመስክ እንደሆነ ለመዳን በእርሱ እንድታድጉ፣ ቀምሳል፣ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ። ተንኮል ያለበት አለ። ለዛ እኮ ነው ተንኮል ያለበት አለ። ተንኮል ያለበት አለ። ሕጉ አለ። የቱ ጋር እንደሚገባ እንኳን የማያስታውቅ ሕግ አለ። ጠርምስ ብሎ የሚገባ አሁን እንደተወለደ፣ አሁን የተወለደ ተንኮል የሌለበት የቃሉ ወተት መሞግሞግ ነው። እና ሕፃን ልጅ ይታገላል ለማደግ። አይ በቃ ዛሬ እግሬ ያድጋል ነገ ሰውን አይልም። እሱ የሚያደርገው ምንድን ነው? መጠጣት። ልክ ችግኝ ምን ያደርጋል? ምንም፣ የሰጠውን ይጠጣል፣ ያድጋል። አያችሁ እህቶቼና ወንድሞች፣ እኛ ትግላችን እኮ ጌታ ቸር መሆኑን መቅመሳችንንም ያጠራጥረኛል። የእኔ ጠመመ እኮ፣ አንድ ቀን ይመጣል። መቅመስ ያስፈልጋል። መጀመሪያ ጌታ ቸር መሆኑን መቅመስ። ከቀመስከው አሁን እንደተወለዱ ሕፃናት ሌላ ነገር አትመኝም። የቃል ነገር ነው የምትመኘው።
ያላደገስ ይሮጣል ትንቢት ፍለጋ። እግዚአብሔር ሰው ቃል አውጪብኝ፣ አንዴ guest house፣ አንዴ seven house፣ አንዴ school house፣ አንዴ እንደዚህ የተምታታበት የቃሉን ወተት የማይፈልጉበት ትውልድ ዝም ብሎ ይልሻል ብቻ የሚፈለግበት የቃሉን ወተት ሰው በማይፈልግ በመጨረሻው ዘመን የእግዚአብሔር ቃል የማይፈልጉበት ዘመን ይመጣል። የቃል ጠኔ ይመጣል። ሁሉም በቃ ወደዛ መንገዱ ያዘነብላል። Check አድርጉት። በመጨረሻው ዘመን ትምህርት ሰው አይፈልግም፣ መተከል አይፈልግም። የሚነቅለው ነገር ነው። ይነቀል፣ ይገልበጥ። መቻለ የተገለበጠው ሰው በውጤት አያምንም። አይ ስለለመድ ነው በቃ ትክክለኛ እሱ ይመስለናል። በቃ ስለማይሆን የእግዚአብሔር ቃል አይሆንም ብለን ነው የምናምነው። ያው መቼስ ጌታ ተናገረኝ፣ እሺ በቃ እንደማይሆን ነው ሰው የሚያምነው፣ እንደሚሆን እኮ አይደለም። ኢየሱስ ግን በምድር ላይ ሲመላለስ አይተኸዋል? Focus ኡን የሰው ልጅ በሶስተኛው ቀን የሰው ልጅ በጠላቶች አሳልፎ ይሰጣል፣ ይሰቀላል፣ ይገደላል፣ በሶስተኛው ቀን ይነሳል። ይኸው ኢየሱስ የሚያወራውን mission ኑን ነበር፣ vision ኑን ነበር የሚያወራው። እሱን ተመልክተን ጌታ ቸር መሆኑን ቀምሳችሁ እንደሆነ እርግጠኞች ናችሁ ወይ? መጀመሪያ መሆኑን ቀምሳችሁታል። ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያዋን ድንጋይ ወደ እርሱ እየቀረባችሁ። ይሄ ድንጋይ በሰው አይፈለግም። ጴንጤ ነኝ ስትይ አትፈለግም። እሱ ነው ግን ዋናው። የሚገርመው እኮ እሱ ነው፣ እሱ መሆኑ ነው። በሰው ወደ ተጣለ፣ እኛ በሰው ወደ ተመረጠ ነገር ነው የምንፈልገው፣ በእግዚአብሔር ወደ ተናቀ ነገር። የሰው ልጅ እንደዛ ነው። እግዚአብሔር ብሉዩን አሮጌውን አሮጌ ብሎ የጣለውን አንተ ታነሰዋለህ። በእግዚአብሔር የተጣለውን በሰው የተከበረ በቃ እንደዚህ ነው። አይደለም፣ አይደለም። በእግዚአብሔር ዘንድ በቃ ብሉይ በቃ አሮጌ ተብሏል። በቃ አሮጌ አሮጌ ላይ ሙጭጭ የሚል ሰው ደግሞ አስቡት። በተለይ ኢትዮጵያዊ አሮጌ ነገር አይጥል፣ አሮጌ ዕቃ አይጥል፣ አሮጌ ልብስ አይጥል፣ አሮጌ በቃ ሁሉ ነገር አሮጌ አሮጌ። ቤት እንኳን አሁን ሲፈርስ ኧረ ቤቱ ፈረሰ፣ መች ተሰራ መጀመሪያስ? አሮጌ ነገር እንወዳለን፣ የተጣለ ነገር እንወዳለን። መጽሐፍ ቅዱስ በሰው ወደ ተጣለ በእግዚአብሔር ዘንድ ግን የቱ ነው የእግዚአብሔር? በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያዋን ድንጋይ ወደ እርሱ የቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳት ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ተሰሩ። ፈቀዱ፣ ፍቀዱ፣ ፍቀዱ። ሲጠርባችሁ ፍቀዱ። ምን አገባኝ በሉ። በቃ ሰጥቼዋለሁ ራሴን። እንዴ ጌታን ስትቀበሉ ምን አዋጣችሁ? ምን አዋጣችሁ? እስኪ ንገሩኝ። ሙሴ አብራችሁ ነበረ? ምን ነው ታዲያ ትንሽ መጽሐፍ አንበብ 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 ስትናነክ ሙሴም እንደዚህ ምናምን እያልክ የምትቦስተው መገለጥ ያመጣ አይመስል። አያችሁ፣ ሁልጊዜ ምስክር ራሱን የማየት አባዜ አለው። መጽሐፍ እኮ ምስክር ነው የተባልከው፣ ያየኸውን አውራ እንጂ ራስን አውራ አልተባልክም። ምስክሮቹ ብዙ ናቸው፣ በዙሪያችን አሉ የእምነት አባቶች። እነሱን እየዘከርክ አትኑር። የእምነታችን ጀማሪ፣ የእምነታችን ፈጻሚ፣ በእምነታችን ራስና ፈጻሚ የሆነውን እሱን ተመልከት። እሱን የማያስመለክት ማንኛውም ጸሎት አቁም። ምንም በል፣ የፈለግከውን በል፣ አቁም። ማደግ ትፈልጋለህ? መለምለም ትፈልጋለህ? ሁሌ flourish ደግሞ ደስ የሚለው እሱ የዕለት እንጀራ ነው። የዕለት እንጀራ ውስጥ የዘላለም እንጀራ አለ። አንተ የነገውን ነው የምታስበው። ነገ ምን አገባህ አንተ? ምን ያገባናል እኛ? ለማደግ ኤፌሶን 4:15 ምንድን ነው የሚለው? ኤፌሶን 4:15 ነገር ግን እውነትን በፍቅር እየያዝን በነገር ሁሉ በነገር ሁሉ፣ በቢዝነስ፣ በእንቅስቃሴ፣ በስራ፣ በትዳር፣ በልጆች፣ በነገር ሁሉ ካለ any cause፣ በነገር ሁሉ ወደ እርሱ ራስ፣ ለምንድን ነው ራስ ያለው? ወደሚሆን ወደ ክርስቶስ እንደግ። ሁሉ ነገር እድገት ያለው ራስ ውስጥ ነው፣ አስተሳሰብ ውስጥ ነው። አሳድገኝ ጌታ ሆይ አይደል? አይምሮውን አድሰው ራስ ወደ ሆነው ዋና ማዕከል ወደ ሆነው። እጅ ራሱ አይሄድም፣ አፍም ራሱ አይናገርም፣ እግርም ራሱ ይቅርታ፣ እጅ አይይዝም፣ እግር አይሄድም። መሪው ራስ ነው። ለዚህ ነው ራስ ወደ ሆነው ክርስቶስ። ነገር ግን እውነትን በፍቅር፣ እውነት ነው በፍቅር ያዘው። እነዚህ እኮ አይሰሙም ይባላል። የምትወዳት ከሆነ እንደዛ አትላትም። የምትወጂው ከሆነ እንደዛ አትየው። እኔ የምቆጣው ማን ላይ ነው? ችግሩ ላይ focus የሚያደርግ ሰው አይመቸኝ። እኔም አውቀዋለሁ፣ አንተም ታውቀዋለህ፣ ሰይጣንም ያውቀዋል፣ እግዚአብሔርም ያውቀዋል። ችግሩን የሚረግጥ ሰው ነው የሚያስፈልገው ማለት አልፈልግም። ችግሩ ላይ focus የሚያደርግ እኔ ያስቀኛል። No, no, no፣ አያውቀውም እግዚአብሔር ውሃ ላይ መሄድህን አያውቀውም። ጴጥሮስ የጠራው እሱ አይደለ? የጠራችሁ እኮ እሱ ነው። ምን ላይ ደግሞ እንድትሄዱ ያውቃል እኮ እሱ። ውሃ ላይ እንድትሄዱለት ነው የሚፈልገው እሱ። የሚያሰምጠው ይሄ ዓለም ላይ እንድትሄዱለት ነው የሚፈልገው እንጂ ችግራችሁ ያው መቼስ የኔ ችግር እሱ እግረ መንገድ ነው። እናንተ ወደ እሱ እንድትመጡ የምትጠቀምበት መሳሪያ ነው። ከመጣችሁ በኋላ በቃ ችግር ቻው፣ ስነ ስርዓት አድርግ። ገባኝ አሁን አባብላታለሁ አይደል? ከዛ ምድረ በዳ፣ ምድረ በዳ GPS የለ፣ ኮምፓስ የለ፣ ውሃ የለ፣ ተክል የለ፣ ጥላ የለ፣ ምን ሀሩርና ቁር ነው ያለው። ለምንድን ነው ምድረ በዳ የሚወስዳት? አየህ፣ የልብ dialogue ያለው እዛ ነው። ከዛ በኋላ ነው ከነአን። ግብፅ ምርጥ ምድር፣ ከዛ በግብፅና በከነአን መሀል ያለው ምድረ በዳ ይባላል። ወደ ከነአን የምትሄደው ያልተገረዘ ማንነት እያለህ አይደለም። ምድረ በዳ የመገረዝ ቦታ ነው። ከተገረዝክ በኋላ ከነአን መግባት ግድ ነው። አሁን ብዙ ቅዱሳን ወደ ክርስቶስ እረፍት መጥተው ያንን እረፍት ያላረፉበት ምክንያት ምስክርነታቸውን አይኖቻቸው ላይ፣ ምስክርነታቸውን ሁኔታው ላይ፣ ምስክርነቶቻቸውን ሌላው ላይ፣ ምስክርነታቸውን ብሉይ ላይ አድርጎ ነው። እነሱ ይላል ከሩቅ ተሳለሙት። ምስክሮቹ ከሩቅ ተሳለሙት፣ አላገኙትም። እኔና እናንተ ግን አገኘነው። እነሱ ከኋላ ነበሩ፣ ወደፊት ነው የሚያዩት። እኛ አሁን አይደለ ወደ ኋላ ነው የምናየው። ወደ 2000 ዓመት ወደ ኋላ ሲታይ አልቋል የኔ ስራ። ጳውሎስ ደግሞ መጣና 2000 ምን ትላለህ? ዓለም ሳይፈጠር እና ታዲያ ምንድን ነው ታዲያ ከኔ የሚያስፈልገው? እሱን መገንዘብ ብቻ ከአንተ የሚፈለገው። ነገር ግን እውነትን በፍቅር እየያዝን፣ እውነት በፍቅር ነው የሚያዘው። ፍቅር ከሌለበት ሕግ ውስጥ ይሆናል ማለት ነው። እውነት ነው። አዎ፣ አንድና አንድ ሁለት ነው። አዎ ልጄ፣ አቤት፣ አንድና አንድ ሁለት ነው። እሺ፣ እና አንድና አንድ ሁለት ነው። ቱስ ትገባለህ፣ ፍቅሩን ትጥለዋለህ። እውነት ነው እኮ የምታወራው እውነት ነው። ፍቅር ከሌለበት ግን ገዝጋዥ ነው። ሰባኪዎቻችን ትንሽ ችግሩ እዚህ ጋር ነው። ፍቅር የለም። እውነት ይነግሩሃል። ያ እውነት ደግሞ መራራ ነው። እውነት በፍቅር ካልተያዘ መራራ ነው፣ ይመራል። ግን ፍቅር ስትጨምርበት ታለዝበዋል። ደስ ጥሩ ነው በፍቅር መያዝ አገላለጽ። ያለበለዚያ ሕግ ውስጥ ትገባለህ። በጥላቻ ፍቅር ከሌለበት ደግሞ ማንኛውም ነገር ኃጢአት ነው። ምንም ብታደርገው። ሴትዮዋን ስታመነዝር አላገኟትም? አመጧት እኮ ልክ ነው፣ አመጧት። ግን ያመጧት ሊገሏት ነው። እሱ ልዩነቱ እሱ ነው። አየህ፣ በፍቅር ካልሆንክ ያመነዘረን ስታይ ትፈርድበታለህ፣ ትገለዋለህ። ለምን ኢየሱስ አልገደለም? ለምን አልገደላትም? ለምን አላስገደላትም? የትኛውም ነገር በፍቅር ከተያዘ የማሸነፍ probability ው ሰፊ ስለሆነ ነው። እሺ ኃጢአት የሌለበት ይውገራት፣ እሺ ትሙት ካላችሁ ትሙት፣ እኔም እስማማለሁ። ግን እናንተም ደግሞ ኃጢአት ያልሰራ ሲላቸው ጥለው ሄዱ። እውነትም በፍቅር ነው።
የሚገለጠው። ለዚህ ነው እውነትን በፍቅር እየያዝን አንድ ሰው ሲሰርቅ ብታገኘው እንዴት ጴንጤ ይሰርቃል ነው የሚባለው? ወይስ አውቆ ነው? ተሳስቶ ነው? ደፍሮ ነው? አጥቶ ነው? ምን ነክቶት ነው? ምንድን ነው የነካው ነው የሚባለው? በፍቅር መያዝ ማለት እሱ። ያለበለዚያ ትክክል ነው እኮ ሰርቋል፣ ኧረ ውሸት ሆነ ምን ሆነ በቃ ሰረቀ ሰረቀ ነው ይባላል። አይደለም፣ አይደለም። እውነትን በፍቅር እየያዝን፣ ፍቅር የሌለበት እውነት ሁልጊዜ ጨካኝ ነው። ለዚህ ነው እውነትና ምሕረት ተሳሳሙ ነው የሚለው በእንግሊዝኛው ተስማሙ። እውነትና ምሕረት ተሳሳሙ። እውነት ነው እኮ ኃጢአት አረግን፣ እውነት ነው በደልን፣ በበደላችንና ኃጢአታችን ሙታን ነበርን። በምህረቱ ባለጠጋ ስለሆነ፣ አየህ፣ በምህረቱ ባለጠጋ ስለሆነ፣ ሃሌሉያ። እውነት ነው በድለናል። እውነት ነው ኃጢአተኞች ነን። እውነት ነው ከእግዚአብሔር ጋር ተጣልተናል። እውነት ነው ግን በምህረቱ ባለጠጋ ስለሆነ እውነትና ምህረት ተስማሙ የሚለው በእንግሊዝኛው ተሳሳሙ ነው። ለዚህ ነው እውነትን በፍቅር መያዝ ያለብን እህቶችና ወንድሞች። እውነት እውነተኛ ነሽ እኮ ልክ ነሽ፣ የሆነ ያለው ነገር አለ። እሱ በፍቅር ነው የሚያዘው። እግዚአብሔር በፍቅር ነው የጠራን። ለምን ጽድቁን ሳያጣ ለእኛ ጽድቅ ለመስጠት ጻድቅ የሆነው ልጁ መስቀል ላይ ተንጠለጠለ። ለዚህ ነው እሱን ማየት ያለብን። ለዚህ ነው እነዚህን የሚያህሉ ምስክሮች እንደ ደመና ነው ያለው፣ እንደ ዋና አይልም። ደመናና ዋና ይለያያል። ውሃ ላይኖርበት ይችላል፣ ውሃ ሊኖርበት ይችላል። እያንዳንዱ ምስክር የራሱ ችግር አለበት። ሙሴ ጋር ብትሄዱ፣ ዮሴፍ ጋር ብትሄዱ፣ ኤልያስ ጋር ብትሄዱ እያንዳንዳቸው ችግር እንከን የሌለበት። ለምንድነው ችግር ያለባቸው? ዲኤንኤያቸው ኃጢአት አለው። ደካማ ማንነት ውስጥ ነው ያሉት። ኢየሱስስ ዲኤንኤ ውስጥ ኃጢአት የለም፣ ከላይ ነው የመጣው። ስለዚህ ኃጢአት ባይሰራ ምንም አይድነቃችሁ። ለምን? የኃጢአት ዝርያ ውስጡ የለም። እኛስ የኃጢአት ዝርያ ውስጣችን አለ። ከዛ ምን አደረገው? ያን የኃጢአት ዝርያችንን ገደለው መስቀል ላይ። ማን ንጹሕ የሚጠላውን ኃጢአት እግዚአብሔር በጣም የሚጠላውን ኃጢአት በጣም በሚወደው ልጁ ነው የገደለው ኃጢአትን። ስለዚህ እሱን ስመለከት ያ life እኔ ውስጥ ይገባል። እንዴት ነው አንድ እባብ፣ ነሐስ እባብ ተሰቅሎ እባብ የተነደፉ ሰዎች እባቡን ሲያዩ የሚድኑት? ምድረ በዳ ላይ ዘሁልቁ ላይ ያንን እባብ ሲያዩት how come እንዴት ነው? ያ ጥላ ነበር። አያችሁ፣ ኢየሱስን ስታዩት ያ ንጹህ ደም፣ ያ ንጹህ ደም፣ ያ የእግዚአብሔር ደም፣ ያ መለኮት ደም ልክ ሳየው እኔ ላይ connect ያደርጋል። መስታወት ማለት ነው። መስታወት የማየውን ነው የሚያሳየኝ፣ እኔን ነው የሚያሳየኝ። ልክ እሱን ሳየው የኔን ህይወት እዛ ላይ አየዋለሁ፣ የእሱን ህይወት እኔ ውስጥ አየዋለሁ። በተዘዋዋሪ እናንተ መስታወት ውስጥ ናችሁ፣ መስታወቱ እናንተ ውስጥ ነው። ልክ ያንን ኢየሱስ ገደለው። ከዛ አያችሁ በፍቅር ያዘን። እህቶቼ የትኛውንም ሰው የምታሸንፉበት ብቸኛው መንገድ በፍቅር ነው። ቤተ ክርስቲያን ደግሞ የገደለችው ከዚህ ፍቅር ነው። ድሮ እኮ አንድን ሰው ወደ ጌታ ለማምጣት ያለው አይዟችሁ ቁጭ በሉ ተው ቆይ እስቲ መንፈስ ቅዱስ ይናገረኛል፣ አንቺ ሴት ተነሽ ተነሽ የኔ እህት አይዞሽ አትፍሪት ይባላል። አሁንስ በቃ መጨረሻ ላይ እኛ አናግሪን በቃ ያው ከአገልጋዮች አንድ አጅሬ ደግሞ አቀባብሎታል ማለት ነው። በቃ እንደሚያደርገው እውነትን በፍቅር እየያዝን አይደል የሚለው፣ እውነትን በፍቅር እየያዝን ኤፌሶን 4:15 ላይ እውነትን በፍቅር እየያዝን እና በነገር ሁሉ በየትኛውም እኛ እኮ ልክ አደግን ስንል ነገሩን ዓለሙን ጥር በራሳችን በቃ የምናደርገው ይመስለናል። በራሳችን ነገሮችን የምናደርገው ይመስለናል። ከበዛ በራሳችን calculate። እግዚአብሔር ደግሞ እውነተኛ ልንገራችሁ፣ ትልቁ እንቅፋትም ቅድምም ነግሬያችኋለሁ፣ ለሰው ልጅ ትልቁ እንቅፋት በራስ መተማመን፣ በራሱ የሚታመን አእምሮ የብርታትና የሕይወት ምንጭ ከሆነው ክርስቶስ የራቀ ነው። እደግመዋለሁ። በራሱ የሚታመን አእምሮ የብርታትና የሕይወት ምንጭ ከሆነው ከክርስቶስ የራቀ ነው። በራስህ ማስተዋል አትደገፍ። እንዴት ነው የዳንከው? እጅ ወደ ላይ ብለህ የምታድገው እጅ ወደ ላይ ብለህ ነዋ። እንዴት እንደሚወድህ አይደለ ይወድሃል ተብለህ አይደለ ያመንከው? አሁንስ ታዲያ ለምን ትተወዋለህ? እሱ ነው። ለምንድን ነው የሕፃናትን አስተዳደግና ከችግኝ ጋር አንድ ያደረገው?
የኔና እናንተ እድገት ያለው በጸጋው ቃል በሆነው በክርስቶስ ላይ ብቻ ሲሆን ነው። ኢሳይያስ 61:3 ላይ ምንድን ነው የሚለው? ኢሳይያስ 61:3 የሚገርም ቃል አለ። ምንድን ነው የሚለው? እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። ይህ ስለ ክርስቶስ የተነገረ፣ በኢሳይያስ ላይ የተነገረ፣ ስለ ክርስቶስ የተነገረ ነው። ምንድን ነው የምታደርገው ሲሉት እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች። ማን ነው የጽድቅ ዛፍ? እኔ እናንተ ነና። ማን የተከለን? እግዚአብሔር የተከለን። ነግሬያችኋለሁ። ሁልጊዜ በቤተ ክርስቲያን ውስጥ ጻድቅ ነኝ ማለት በጣም የከበደበት ዘመን ቢሆን አሁን ነው። ሰው ጻድቅ ነኝ ለማለት በጣም ነው የሚፈራው። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ስለኛ ኃጢአት አደረገው ይላል። በጣም የሰው ልጅ የሚፈራው ጻድቅ ነኝ ማለት፣ የሚደፍረውስ ኃጢአተኛ ነኝ ማለት። ምስክሩ ትክክለኛ ምስክር ስትሆን ጻድቅ ነኝ ነው የምትለው። ምስክርነትን ደግሞ ዓይንን ስታነሳ ኃጢአተኛ ነኝ ነው የምትለው። ራስህ ጻድቅ ነኝ ትላለህ፣ ኃጢአተኛ ነኝ ትላለህ። እግዚአብሔር ኃጢአተኝነትህን አይደለም የሚያውቀው፣ ጻድቅነትህን ነው የሚያውቀው። በማን? በክርስቶስ። ኃጢአተኛ እርኩስ ነኝ ስትለው ትላንትም እንደነገርኳችሁ ጻድቁም ወደፊት ጽድቅን ያድርግ፣ እርኩሱም ወደፊት ይርከስ። እርኩስ ነኝ ስትለው እርከስ ቀጥል ነው። እግዚአብሔር እርኩስ ልጅ የለውም። አስተሳሰብህን አድሰው። ጻድቅ ነኝ ስትል ልጄ ጻድቅ ነህ፣ ልክ ነው። ያንተ ጻድቅ አይደል የኔ ጽድቅ ነው አንተ ውስጥ ያለው። ልዩነቱ እሱ ነው። እይታችሁን ከራሳችሁ ላይ አንስታችሁ እሱ ላይ አይናችሁን እባቡን ሲሰቅልላቸው አይኔ ቆይ እባብ ላይም ሌላ እባብ ያለው ብሎ የናሱን እባብ ካላየ ይሞታል ሰውየው። በቀላል እኮ ነው። በቃ ለምንድን ነው የሰው ልጅ ቀላል ነገር የማይፈልገው መሰላችሁ? በቃ ውስብስብ ማንነት ስላለው ከወደቀ በኋላ ከአዳም በኋላ በቃ አዳም ወዴት ነህ? ራቁቴን ስለሆንኩ ፈራው ሸሸኩ። ከማን? ከእግዚአብሔር ሲሸሽ ማለት ነው። አሁን ዳዊት እኮ ደስ ቢለኝ አንተ እንደ ንስር ክንፍ አውጥቼ ብሮጥ የምድር ጫፍ ቤት አንተ ከፊቴ ነህ አለ። ቃየልን አያችሁት? ሮጦ ሮጦ እግዚአብሔር ፊት፣ ሮጦ ሸሽቶ እግዚአብሔር ፊት። ከየት ትሸሻለህ? አቤት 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 አቤት፣ ወዴት ትሸሻለህ? ሮጠ ጨርሰ እሱ ፊት፣ ወደኋላ አፈግፍገህ ወዴት? እሱ ፊት። እግዚአብሔር ፊት ጀርባ የለም ብያችኋለሁ። ሁሉ ነገር በፊቱ ነው። ኃጢአታችን ብቻ ከጀርባው ነው። ኃጢአታችን ደግሜ አላስብም። እኛ ደግሞ አይ እናስበዋል እንደዚህ እንላለን፣ አንገታችን እያንጠራራን ያው ኃጢአት እዛ ጋር ለን እንላለን ማለት ነው። እህቶቼና ወንድሞቼ በደንብ ስሙኝ። አይኖቻችሁን ከራሳችሁ ላይ አንሱ። ከልጆቻችሁ ላይ፣ ከትዳራችሁ ላይ፣ ከቢዝነሳችሁ ላይ አንሱ። ተመልከተ እንደሚለው ቢዝነስ የተመለከተውን ያውቀዋል። ችግር ማን እንደምትመለከት ያውቃል። በደንብ ልንገራችሁ፣ በሽታ ያውቃል ማን እንደምትመለከት። አላዛር ለማን እንደሚነሳ ያውቃል። ተቀብሯል እኮ በሰውኛ ምን በቃ እንደዛ አቁም አንተ የራስን system። ታዲያ ምን እንበል? ምን እንበል ታዲያ ቴዶ ጠዋት ጠዋት ተነስተህ ምን እንበል ታዲያ? ይህን ነገር ከዚህ ነገር እንዴት ነው የምንገላገለው? ቴዶ ምንም ችግር እኮ የለም። ጌታ ሆይ ውሰደኝ፣ ሙሉ በሙሉ የራስህ አድርገኝ፣ እቅዶቼን ሁሉ በእግር ስር አስቀምጣለሁ። ዛሬ ለአገልግሎት ተጠቀምብኝ። ከእኔ ጋር አሁንና ለዘላለም እየሆንክ የማደርገውን ነገር ሁሉ በአንተ እንዳደርገው እርዳኝ እያላችሁ ስጡት። ለሱ እውቅና ስጡት። No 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 እንካ ቢዝነሴን እንካ፣ ልጆቼን እንካ። እሱ ለምን በአፍህ የመሰከርከው ነገር እሱ ይሰማዋል። መንፈሳዊ ዓለም ውስጥ የሚገባው ምንድን ነው? ንግግር ነው ብያችኋል። ለዚህ ነው እጃችሁን ከራሳችሁ ላይ እንድታነሱ የምፈልገው። አንሱ። በዙሪያችሁ ላሉ ከምስክሮቹ አንሱ። ኢየሱስ ላይ focus አድርጉ። ሕይወታችሁ፣ ነገራችሁ፣ ኑሯችሁ እያንዳንዱ ነገራችሁን ኢየሱስ ላይ አይበጅም። ያለበለዚያ የራሳችሁ system ነገር ሲመጣ ስታባርሩ አባሮሽ እንዳትጫወቱ እህቶቼና ወንድሞቼ፣ ለአገልግሎት አትሰቃዩ፣ አትሰቃዩ፣ አትሰቃዩ። እኔ ምስክር ነኝ ወገኖቼ፣ ለአገልግሎት አትሰቃዩ። የሚደንቀኝ ህይወት ውስጥ የምትደነቁበት ህይወት ውስጥ የምትገቡት እሱን ስታዩ ነው። እንደዚህ ሆናችሁ አታውቁም። አንዳንድ ቦታ ልትናገሩ እኮ አልሄዳችሁም። ስታወሩ ዝም ብሎ የሚፈልቅ ሰዎችን ሁሉ ጸጥ የሚያሰኝ የእግዚአብሔር መንፈስ ያ ነው። በቃ ህይወት አንተ አይደለም የምታወራው፣ not I but Christ። ዮሐንስ 3:3 ላይ ምንድን ነው እስቲ ያለው? እስቲ ዮሐንስ 3:3 ምን ይላል እስቲ? ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ፣ እንዲህ ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊወርስ አይልም፣ ሊያይ አይችልም። ብዙ ሰው ሊወርስ አይደል ሊያይ ምን ማለቱ ነው? ስትወለድ ነው እኔ የምታየው። ያው የሚያወራው እኮ የእግዚአብሔር መንግስት ነው። ኒቆዲሞስ የሚያወራው ሊያይ አይችልም። አየህ አሁን ስትወለድም አሁን normal መስሎታል። እግዚአብሔር ካልረዳው በቀር ምናምን ምናምን አለው። ኒቆዲሞስ ሰውን ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ሊወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ ሊያይ ሊገባ። አያችሁ፣ መወለድ ይጠይቃል። ብዙዎች ተወልደዋል። I don't know። የተወለደ በምን ያስታውቃል? በማረፉ ነው። ጴንጤ ሆኖ ካላረፈ ትንሽ ጥያቄ ይፈጠርብኛል። እኔ ማረፍ ነው መጀመሪያ የሚፈልገው። እረፍት ውስጥ አለ። እረፍት ደግሞ የጋጋታና የእንትን ምልክት አይደለም። ማረፍ ብቻ ማረፍ። ሰው ዳግመኛ ካልተወለደ፣ እራሱ ካልተወለደ ምን ማለት ነው? ካልተወለደ ሰው የሚሆነው ሰውየው እናቱ ሆድ ውስጥ ነው፣ ከተወለደ በኋላ ነው። ካልተወለደም ወላጅ ወሳኝ ነው። በቃ አታየም። እሱ ከሱ ነው፣ እሱ ነው ሊወልድ የሚገባው። አይ ካልወለድከኝ ነው እኮ የምንለው እኛ። እንዲህ ካልወለድክ ልጅ ካልወለድሽ እናቱን ይላል አይልም። ካልተወለደ ማለት እሱ ነው የሚወልደው። ይሄ ከእግዚአብሔር ዘንድ ብቻ ነው የሚቻለው። ዳግመኛ ልትወለዱ ያስፈልጋል ስላልኩ አታደቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደ እንደዚህ ነው። በቃ እግዚአብሔር የሚያደርገው የእግዚአብሔር ስራ ነው። ይሄ የአንተ የእግዚአብሔር ስራ ነው። ሰውየውም ልክ ነው። ታዲያ መልሶ ይህ እንዴት ሊሆን ይችላል? ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅም? እውነት እልሃለሁ፣ እውነት እውነት ነው፣ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንንም አትቀበሉም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ያውላችሁ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖረው የሰው ልጅ ነው። የሚቻለው ከሰማይ የወረደው ብቻ ነው። እሱን ስታምን እሱን ስትቀበል ነው ወደ ሰማይ የምትወጣው። ሙሴ በምድረ በዳ እባብን እንደሰቀለ ያውላችሁ ቅድም ያልኳችሁ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ተሰቀለልኝ። እሱ ነው የእምነታችን ጀማሪና ፈጻሚ። ለእኔ ነው የተሰቀለው፣ ለራሱ አይደለም። ብዙ አባቶች ሀገራችን ለኢትዮጵያ ነው የሞቱት፣ ለአንድ ሀገር ነው የሞቱት። እውነትም ነው። ኢየሱስ ለአገር ላይ የሞተው ለሰው ልጅ ሁሉ ነው። ያ ሞተልኝ ብሎ መቀበል ነው በቃ ነገርህን የሚገላግልህ እሱን መቀበል ነው። ደግሞ እኮ ብዙ ሃይማኖተኞችን የሚከብዳቸው እንዴት ሆኖ አንድ ሩቅ ምስራቅ ያለ ሰው ለእኔ ተሰቀለ ብሎ አምኖ ምን አይነት አካሄድ ነው? ምን አይነት philosophy ነው ይልሃል ፈላስፋው ማለት ነው። እንዴት ሆኖ አንድ ሰው ለእኔ ስለሞተ ይላሉ ማለት ነው። ይሄንንም ይልሃል። ከዛ አብ ካልሳበው በቀር ወደ እኔ የሚመጣ የለም። ግልብጥ በቃ ምንም ምንም ያንተን እጩ ተሳታፊነት አይፈልግም አይፈልግም። ለዚህ ነው መጽሐፍ ቅዱስ ሁልጊዜ ሲናገር ልክ ማርቆስ 4:28 ላይ ምድሪቱም አውቃ በመጀመሪያ ቡቃያ በኋላም ዛላ በኋላም ዛላም በዛላው ፍጹም ሰብል ታፈራለች። ፍሬ ግን ሲበስል መከር ደርሷል፣ ወዲያው ማጭድ ይላካል ይላል። አሁን አንድ ነገር ዘር ስትዘሩና ያ ዘር ሲበቅል ምድሪቱ አውቃ ይላል። ምድሪቱ አውቃ በመጀመሪያ ቡቃያ ዛላም ዛላ ኋላም በዛላው ፍጹም ሰብል ወይንም ፍሬ ታፈራለች። ምድር በቃ አውቃ። ይሄ የተፈጥሮ ሕግ ነው። አንተ የቃሉን ወተት ከጠባ የቃሉን ወተት አለማደግ አትችልም። አሁን ችግሩ የምታስገባው ሳይኖር የምታወጣውን ውጤት ትጠብቃለህ፣ የሚመጣ ውጤት ትጠብቃለህ። መሬትና አንተ ብትፋጠጡ በመሬቱና በአንተ መካከል ፍሬ የሚባል እጅህ ላይ አለ። እሱን ካልዘራህ በስተቀር መሬቷ አውቃ ልትሰጥ አትችልም። ከዚህ በፊት የእግዚአብሔር እርሻ ናችሁ ብዬ አስተምሬያለሁ። እርሻው ደግሞ የሚገርመው አንተ ነህ። የምትዘራበት አንተው ላይ ነው። ማንን? የክርስቶስን ሕይወት የሚበቅለውስ ይታያል በሁሉ ላይ ፍሬው። ችግሩ እዛ ጋ ነው። ችግሩ እዛ ጋ ነው። ችግሩ እዛ ጋ ነው። እስቲ ሆሴ ምዕራፍ 14 ቁጥር 5 ላይ ለእስራኤል እንደ ጠል እሆነዋል። በቃ ለእስራኤል እንደ ጠል እሆነዋለሁ፣ እንደ አበባም ያብባል። ጠል ካልመጣ አበባ አያብብም። የአንተ ነገር የተገናኘው ከሱ ጋር ነው። አንተ ከራስህ ዓይን ውጣ። ለእስራኤል ጠል እሆነዋለሁ፣ እንደ አበባም ያብባል፣ እንደ ሊባኖስ ስሩም ይሰዳል። እንዴ የኔስ መጠጣት ነው መጠጣት። እዚች ጋር እስካሁን ካየናቸው ወጋው፣ ቸከልኩ፣ ገለበጥኩ፣ ነቀልኩ ይላል። በፍጹም አሁን እያየን ያለነው ወደ ክርስቶስ ማደግ አይደለ? ወደ ክርስቶስ ለማደግ ደግሞ ምስክሩ ዋና አይደለም። ሙሴ ዋና አይደለም። ኤልያስ ዋና አይደለም። ጌዲዮን ዋና አይደለም። ዳዊት ዋና አይደለም። ዋናው Christ ነው። እሱን እንመልከት ላይ እየተማርናል። ለእስራኤልም እንደ ጠል ሆነዋለሁ። ምድር ምንም ነገር የምታበቅለው ከሰማይ ውሃ ካልመጣ በስተቀር አታገኝም። ያንተ ህይወት ከምድር አይደለም ከሰማይ ነው። ከዛስ ቁጥር 6 ላይ ቅርንጫፎቹም ይዘረጋሉ፣ ውበቱም እንደ ወይራ፣ አሜን፣ ሽታውም እንደ ሊባኖስ ይሆናል። ሃሌሉያ። ቁጥር 7 ከጥላው በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይንም ሐረግ ያብባሉ። መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል። ከእንግዲህ ወዲያ ጣዖት ለኤፍሬም ምድር ነውን? እኔ ሰጥቼዋለሁ፣ ወደ እርሱም እመለከታለሁ። እኔ እንደ ለመለመ ጥድ ነኝ፣ ፍሬ በእኔ ዘንድ ይገኛል። በማን ዘንድ? በእኔ ዘንድ። አንተ ጠሉን ጠጣ፣ ችግር የለም። ቆይ ባህር ዛፍ ወይንም የወይን ወይንም የትኛውም ተክል፣ ያው እኔ ተክል እባላለሁ መቼስ ብታዩ በጣም ቸግሮኛል ይላል። ምንም አይልም። ፀሐዩ እየወረደ በፀሐይ አቃጠለኝ፣ እንዴት ነው የሚደረገው ነገር ግን fair ነው ይላል አይልም። እና ዝናቡን ይጠብቃል፣ የክረምቱን፣ የበጋውን ፀሐይ፣ የክረምቱን ቁሩን፣ ሀሩሩን ተቋቁሞ ፍሬ ሲያፈራ፣ ኧረ ወይናችን ሰው ሰበበኛ አይደል? አየሽ የተከልኩት እኮ በአቮካዶ በቀለ። አንቺ አቤት የሰው ልጅ፣ አቤት የሰው፣ እንኳንስ እግዚአብሔር ከአቮካዶ በፊት አልፈጠረን። አቮካዶ ይቀድመናል በአፈጣጠር። አቮካዶ፣ ዘይቱና፣ ማንጎ፣ ሙዝ ይቀድሙናል በአፈጣጠር። ሳይ ኢየሱስ ጌታ ነው። በእግዚአብሔር የዘላለም እቅድ ውስጥ ብንኖርም ሙዝ ይቀድመናል፣ ውሻ ትቀድመናለች፣ በግ ይቀድመናል፣ አንበሳ ይቀድመናል። መጀመሪያ እግዚአብሔር ሰውን አይደለ የፈጠረው፣ እጽዋትን፣ ከዛ እንስሳትን፣ ከዛ ነው ሰውን። ከዚህ በፊት ነገር ነግሬያችሁ የለ bio life፣ CK life፣ Zoe life ነው የተፈጠረው። አቮካዶ ይቀድመሃል ወንድሜ በአፈጣጠር። ለምን? ለአንተ ነው አቮካዶ፣ ማንጎ ለአንተ። አንተ እኮ ነው የምትታገለው አሁን ትግል በትግል። ኧረ ይቀድመሃል፣ ይቀድመሃል ልጄ፣ ወንድም ይቀድመሃል። ሙዝ ይቀድምሻል፣ አቮካዶ ይቀድመሃል። እና ታዲያ እነሱ ደግሞ የሚገርሙ ፍጥረት የእግዚአብሔር ልጆች መገለጥ መጠበቃቸው፣ አንተ እስክትገለጥ ይጠብቀዋል። እነሱ ደግሞ አዳምን ይጠብቁታል። መቼ ነው የሚበላን፣ መቼ ነው የሚቀጥፈን ብለው አዳምን ይጠብቅ። ሲፈጠርና ወደዚህ ምድር ሲመጣ ደግሞ እሱ ደግሞ የፈለገው የማይፈለግ ምድር፣ ሞትና ሞት የሚገል። የሰው ልጅ ምርጫ አየው። የሰው ልጅ ምርጫ ሁልጊዜ መልካም ምርጫ አይመርጥም። የሚገለው፣ ከገነት የሚያወጣውን ፍሬ ነው የሚፈልገው። Still now ዛሬም ቢሆን እኔ ሁልጊዜ ይገርመኛል። ተው ያኔ አሁን እኮ ኃጢአት ተበርዟል ትላለህ። ኃጢአት ሳይበረዝ በፊት ሰው ልጅ የሚፈልገው የተከለከለውን ነገር ነው። በቃ የተከለከለውን ነገር ነው። ያኔ በገነት ሰው የተከለከለውን ነገር ነው የፈለገው። ዛሬም የተከለከለው አይ በራስህ ማስተዋል አትደገፍ፣ በራስህ ጥረት አቁም ስትለው ራሱ ይጥራል። እንዴ ጥረህ ግረህ ብላ ተብሎ የለ እንዴት ሄዶ ጥረህ ግረህ ብላ ብሎ ረገመው እንጂ ባረከው አይልም። ጥረትና ግረት የበረከት ውጤት ሳይሆን የእርግማን ውጤት ነው። ስለዚህ የበረከት ውጤት በእግዚአብሔር መኖር ነው። አለመስራት ሳይሆን በእግዚአብሔር መስራት፣ ከእግዚአብሔር ጋር መስራት እንጂ ለእግዚአብሔር መስራት አይደለም። ብዙ ሰዎች ለእግዚአብሔር ይሰራሉ፣ ለእግዚአብሔር ይሄን አደርጋለሁ። አትስሩ ለእግዚአብሔር፣ ከእግዚአብሔር ጋር ስሩ ነው ያልኩት። በክርስቶስ እንጂ ለክርስቶስ የሚል የለም። ሁሉን በክርስቶስ ለመጠቅለል ነው። መጠቅለያው ክርስቶስ ነው። አንተ እሱ ውስጥ ነህ። I'm in Christ, Christ is in me። እንደምን ሆናለሁ? እንደ ጠል። ወይ ወይ ወይ፣ አይገርምም? እንደ ጠል ሆነዋለሁ። ሆሴ ኧረ በኢየሱስ ለእስራኤል እንደ ጠል ሆነዋለሁ። እንደ አበባም ያብባል፣ እንደ ሊባኖስ ስሩም ይሰዳል፣ ቅርንጫፎቹም ይዘረጋሉ። ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል። ከጥላው በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ፣ እንደ ወይን ሐረግም ያብባሉ። መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል። ይኸው ጠሉ እሱ ነው። የሚገርመው ምግቡ እሱ ነው። ምግቡ እሱ ነው። ልብሳችን እሱ ነው። ወደ ክርስቶስ ለማደግ ክርስቶስን መምሰል፣ ክርስቶስን መሆን፣ ክርስቶስን ማሰብ፣ ክርስቶስን መመልከት ብቻ ነው የሚያስፈልገው። እኔና እናንተ ግን መላ ፍለጋ፣ system ፍለጋ፣ system tactic ፍለጋ፣ እሱ ነው የኛ ችግር። ኢየሱስ ራሱ ሲናገር እኮ ሉቃስ 12:27 ላይ አበቦች እንዴት እንዲያድጉ ተመልከቱ፣ ተመልከቱ እስቲ አበቦችን፣ ሌላ ቦታ አትሂዱ፣ አትሂዱ ሌላ ቦታ፣ እስቲ አበቦችን ተመልከቱ አለ ኢየሱስ። እንዲያድጉ ተመልከቱ፣ አይደክሙም፣ አይደክሙም፣ አይፈትሉም። ስለ እድገት ነው የሚያወራው። አትስሩና ስሩ እያለ አይደለም። ስለ እድገት ለማደግ አበቦች አይፈትሉም፣ አይደክሙም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዲቱ አልለበሰም። እድገትና ልብስ ምን አገናኘው? እዚህ ጋ ስለ አበቦች፣ የአበቦች color ከየት ነው የመጣው? Color ኡን የፈጠራቸው እጽዋቶቹን ለነሱ color የሰጠው እሱ ነው። ሲያድጉ ደግሞ የለፉት ነገር የለም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት፣ ቁጥር 1 እምነት፣ ይህን ነገር በቃ እግዚአብሔር ዝም ብሎኛል፣ እምነት ማጣት። ይህን ነገር እግዚአብሔር አላየውም፣ እምነት ማጣት። ይህን ነገር በቃ በራሴ መንገድ ልሂድ፣ እምነት ማጣት። በቃ ሚስት አልሰጠኝም፣ በራሴ መንገድ ልሂድና ላግባ፣ እምነት ማጣት። የጎደላችሁ እናንተንም አይልቁን እንዴት? እምነት እንኳን ጎሎ ያለብስሃል ነው። ይህን ሁሉ በዓለም ያሉ እናንተም የምትበሉትን የምትጠጡትን አትፈልጉ፣ አታወላውሉ። እናንተም የምትበሉትን የምትጠጡትንም አትፈልጉ፣ አታወላውሉ። እንዴ ምንድን ነው የሚያወራው? ታዲያ ምንድን ነው የምንፈልግ? አታወላውሉም። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተ አባት ይህ እንዲያስፈልጋችሁ ያውቀዋል። አንተ እንደሚያስፈልገኝ አውቃለሁ ብለህ በራስህ መንገድ ስትሄድ ነው ችግሩ። ያውቃል ብለህ ንገረው። ዳሩ ግን መንግስቱን ፈልጉ። ነግሬያቸዋለሁ። ስለ መንግስት ዛሬ አላብራራሁም። ይህም ሁሉ ይጨመርላችኋል። ብዙ ሰዎች ሲያነቧት ይህችን ቃል ምንድን ነው የሚሉት? አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሁሉም ሁሉ አይጨመርም፣ አይጨመርም። ሁሉም እንደዛ ነው የሚሉት። አስቀድማችሁ መንግስቱና ጽድቁን ፈልጉ፣ ሁሉም አይጨመርም። ይህም ነው ያለው። በቃ ይህም እቺ እንጂ ሁሉም ደስ ይላል። አነሰባችሁ፣ አጠረ፣ ደረቅ አለ አይደለ? የለም ሁሉም ኧረ እባክህ አይልም፣ አይልም። መጽሐፍ ቅዱስ አይልም፣ ጴንጤ አይልም። ይህም ነው ያለው። በቃ እቺ እንጂ ሁሉም የለም። እንደዛ ባጥሩ ነበር። አይ የኔ ጌታ ዙፋን ይባረክ። እንዴት ላድርግህ? የእግዚአብሔር መንፈስ ባለበት በዚያ አርነት አለ። አርነቱ ሁልጊዜ ነው። ኢሳይያስ 60:19 ምንድን ነው የሚለው? ዛሬ ለምንድን ነው ይሄንን በጥቅስ በጥቅስ ማውራው መሰላችሁ? ይሄ የክርስቶስ ሕይወት ውስጣችን እንዲደቀደቅ ስለምፈልግ እዩት። እዚህ ጋር ኢሳይያስ 60:19 ላይ ከዚያም በኋላ እግዚአብሔር የዘላለም ብርሃንሽ፣ ስሙ በደንብ በደንብ ስሙኝ። ከዚያ በኋላ እግዚአብሔር የዘላለም ብርሃንሽ ማ እሱ አምላክሽም ክብርሽ አማኩ ተከመር አረቆምኩኝ አምላክሽም ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ ጨረቃ ብርሃን በሌሊት አይበራልሽም። ለምን? ብርሃንሽ እሱ ነው። አቤት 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 አቤት! እኔ እኮ አትታገሉ፣ እኔ ብርሃኔ እሱ ነው። መዝሙር እኮ ደስ ይለኝ፣ እንዘምረዋለን እኮ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው እንላለን አይደል? ከዛም በኋላ የሚለውን ነገር ለእናንተ ተውኩት። አንዳንዱ እኮ እግዚአብሔር ነው ጨለማዬ በአፉ አይበል እንጂ ልቡ እኮ እንደዚህ ነው። ትቶኛል፣ ርቆኛል። ምን ማለት ነው? እባካችሁ እህቶቼና ወንድሞቼ አያስደንቃችሁ ምንም። እናንተ ውስጥ ነው ያለው ይሄ ሁሉ ህይወት እናንተ ውስጥ ነው። እውቅና ስጡት ነው እያልኩ ያለሁት። እውቅና ስጡት፣ እውቅና ስጡት እኔ ያልኩት ነው። ሌላ ምንም አትጨምሩ፣ አትቀንሱ። እውቅና ስጡት። እንዴት ነው እውቅና? አባዬ አልችልም፣ አንተ ችሎታዬ ነህ፣ አንተ አቅሜ ነህ፣ አንተ ብቃቴ ነህ፣ አንተ ብርታቴ ነህ ስትሉት ይሄ የአፋችሁ ቃል እሱን ያስቀደመው እግዚአብሔርን አፍና ልብ አይደል ያልኳችሁ? ሰው በልቡ አምኖ በአፉ አይደል? ይሄንን በሉት፣ ታዩታላችሁ። ህይወታችሁን ሲመነደግ ታዩታላችሁ። እቺ ሆነች ማደጊያ መንገድ። አዎ አዎ አዎ። ከዚያም በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናልና ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃም ብርሃን በሌሊት አይበራልሽም። እንዴ ለካ የጨረቃና የፀሐይዋ አምላክ እኔ ውስጥ ካለ እኔ ነኝ ብርሃን፣ እናንተ የዓለም ብርሃን ናችሁ እንጂ ያድርጋችኋል፣ አድርጓችኋል፣ አድርገኝ ይባላል። እናንተ አንተ የዚህ ምድር ተጽዕኖ አምጪ ነህ። አይኖችህን አንሳ ከምድር ላይ። በምድር ላይ አይኖቻችንን ብናደርግ ምንም አይነት መፍትሄ የለም። ምንም አይነት ቤና ካፓሮ ባልቬኮ ፕሮዶሴ ፕራሃዳ። ኢየሱስ ለዘላለም ጌታ ነው። እህቶቼና ወንድሞቼ በጩኸት የሚመጣ ምንም ነገር የለም። በጩኸት እንደሚመጣ ምንም ነገር እንደሌለ ያሳያችኋለሁ። መዝሙር 84:11። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ። በእንግሊዝኛው አንድ ሰው እስቲ post አድርግልኝ በኋላ ሳይ ቆይ እሱን ተውት። ስለወደደ ሞገስንና ክብርን ይሰጣል። ቆይ ተውት፣ አታርጉት፣ ይሄ ሌላ ነው። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። ምሕረትንና እውነትን ስለወደደ ሞገስና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸው። መልካም ነገር ለምን አጣህ ነው ነገሩ። ቅንነት ስለጎደለ፣ ቅንቅንነት ውስጥ ስላለ። ቅንነት በአፍ አይታይም። ቅንቅንነት በልብ ነው የሚታየው። ቅንነት የልብ ጉዳይ ነው፣ የአፍ ጉዳይ አይደለም። እወድሻለሁ እያለ ሰው ላይሆን ይችላል፣ ውሸት ሊሆን ይችላል። ሰነፍ ድሮስ በልቡ ነው እግዚአብሔር የለም የሚለው፣ በአፉ እኮ አይደለም። ሰነፍ በልቡ እግዚአብሔር የለም ይላል። በልቡ እግዚአብሔር የለም ማለቱን በተግባር ታዩታላችሁ በውጭው። ልዩነቱ እሱ ነው። ሰነፍ በልቡ ነው እግዚአብሔር የለም የሚለው፣ በአፉማ እግዚአብሔር አለ እስቲ ሊል ይችላል። Life ኡ ላይ ጠጋ ብለህ እየው። እኔ ሰውየውን life ኡን የሚነግረኝ የእምነቱን status ነው። ጭንቀማ ሰው፣ ጭንቅንቅ ያለ ሰው፣ ትንቅንቅ ያለ ሰው፣ ድቅቅ ያለ ሰው፣ ውዥቅ ያለ ሰው፣ ውሽክሽክ ያለ ሰው እንዴት ነው የእግዚአብሔርን ምሕረት እያየ ያለው? እንደዛ ነው የእግዚአብሔር ሕይወት ይለናል። ደቀ መዛሙርቶች ፊታቸው ያበራል ነበር እኮ። የእግዚአብሔር ልጆች እኮ ይታወቃሉ። ምክንያቱም ምሕረትን እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስና ክብርን ይሰጣል። ሞገስ ከሌለ፣ ክብር ከሌለ ቆም በል። ለምን? እግዚአብሔር በምህረት ነው የወደደ፣ በትግል አይደለም። ሞገስን ይሰጣል፣ ክብርን ይሰጣል። ለማን? ለቅኖች። ለቅንቅኖች አመድን፣ በተቃራኒ ውርደትን። ቅንቅኖች ሁሌ እንደተዋረዱ፣ ማንም ሳያዋርዳቸው በቃ ልባቸው የፈለገ ቁስ ያዙ። በቃ ቁስ ጋር እያያዝኩ ያለሁት ከሰላም ጋር፣ ከእረፍት ጋር፣ ከሞገስ ጋር፣ ከመልካም ነገር አያሳጣቸውም። መልካም ነገር ካጣህ ቆም በል። እንደዚህ ካለ ቃሉ አንተ ለምንድን ነው መልካም ነገር የምታጣው? ለምን? ቅንነት፣ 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 ቅንነት ይዘን አልተጎዳንም። ሊጎዱን የመጡ ሰዎች ሲጎዱ አይተናል። ሊጎዱን ያሰቡ ሰዎችን ሲያስመልጠን አይተናል። ቅንነት ፊቱን ታያለች። ሻልቮና ቅንነት ፊቱን ታያለች። ቅኖችን እግዚአብሔር ይባርካል። በቅኖች መንገድ ፍስሐ አለ። ቅኖች የእግዚአብሔርን ፊት ያያሉ። እና እግዚአብሔር ተሰወረብኝ። No, no፣ ቅንነትሽን ጥለሻል እናቴ። ይህን ቃሉን ልመን ወይስ አንቺን ልመን? የኔ መከራ ጨምሯል፣ ይጨምራል። በራስ መንገድና ጥረትና ታክቲክ የምታደርገውን ነገር እስካላቆምክ ይሄ የምትሉትን እያንዳንዱን አልፌበታለሁ። ሳልበላ ያለፍኩባቸው ጊዜያቶች አውቃቸዋለሁ። ግን በእግዚአብሔር ፊት የምነግራችሁ ውስጡ የነበረው energy ልነግራችሁ አልችልም። Pain፣ ኃይለኛ pain ውስጥ፣ ህመም ውስጥ እያለው እኔ ውስጥ ያለው energy ልነግራችሁ አልችልም። ምግብ ከአንገቴ አይወርድም ከጉሮሮዬ፣ ግን የነበረው energy ልነግራችሁ አልችልም። ፈርሶ የመሰራት ያህል የራስ mechanism በፍጹም አልተጠቀምኩም። No፣ እርዳኝ ጌታ። አስጨናቂ time ኦች ነበሩ። አዎ። ታዲያ እንዴት ታወጣኋቸው? በአምላክ ነዋ። ከአንተ ጋር ሆኜ ቅጥሩን እዘላለሁ። ቅጥር የምዘለው እባካችሁ እህቶቼና ወንድሞቼ፣ እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። ካጣ ቆም በል። ቅንነት ነው የጎደለው ነገርየው ለካ ከውስጥ ነገር ጋር የተገናኘው። ሁሌ እንደምለው እባካችሁ ምርጥ ነገር ለማግኘት ምርጥ መሆን ነው የሚያስፈልገው እንጂ ምርጥ መመኘት፣ ምርጥ መፈለግ አይደለም። የአንዳንድ ሰዎች ምርጥ ባል፣ ምርጥ ሚስት፣ ምርጥ ነገር ይፈልጋሉ። በፍላጎት አይመጣም፣ በመሆን ነው የሚመጣው። ለዛ ለምርጥ ነገር ምርጥ ማንነት መገንባት፣ ስብዕና መገንባት። ከዛስ ወዶ አይደለም የሚመጣው፣ ይፈለጋል። እንደዛ አይነት ሰው ስለሚፈለግ አጂ ኑሮ ምንም ኑሮ ካሉት ኢትዮጵያዊ ተረት አላየም። መቃብር ይሞቃል። መቃብር ምኑ ነው የሚሞቀው? ቆሻሻ ምኑ ይሞቃል? እግዚአብሔር ታዲያ እንደዛ ነው የሚለን እኛን? እንደዛ ነው ወይ የሚለን? እንደዛ ነው ወይ የሚለን? ምንድን ነው የሚለን? ለእስራኤል እኮ እንደ ጠል ሆነዋለሁ ነው ያለው። እንደ ጠል፣ ለቴዶ እንደ ጠል፣ ለአሜዚንግ እንደ ጠል፣ ለቃል እንደ ጠል፣ ለእምነት እንደ ጠል፣ እዚህ ላላችሁ ለ74 ሰዎች እንደ ጠል የሚሆናችሁ እሱ ነው። እሱን ጠጡት የኔ እህቶችና ወንድሞች። እንደ ጠል ሆነዋለሁ ነው ያለው። በቃ መጠጣት ነው በእምነት። 5 ሳንቲም ኪሴ ውስጥ ሳይኖር crazy giver ላለሁ፣ ሕያው እግዚአብሔር ምስክሬ፣ መድረክ ላይ ላለሁ ምንድን ነው I'm crazy giver ላለሁ። 5 ሳንቲም የለኝም እኮ። አንድ ሱሪ 2 ወር 3 ወር ሌላ ጉርድ ሆኖብኝ ማለት ነው። ጠቦ ወይ በቃ መከፍለው ሳጣ እዛ አስዤው ማለት ነው። ቤቱ ክራይ ጥዬ ወጥቼ። ይሄን የምላችሁ ለምንድን ነው? ያለፍኩበትን ነው የምነግራችሁ። ጥዬ ወጥቼ energy I'm crazy giver ላለሁ። እና ሳልፍ እንትን ሳል ዘልዬ የመጣው አይደለሁም። እግዚአብሔር ላይ ያለኝን ነገር እስቲ ፈርሼ እና መጨረሻ ላይ በሞትም አምኜ ሞታታለሁ እንጂ በፍጹም never give up, never give up, never give up። ሕያው እግዚአብሔር ምስክሬ ነው የምላችሁ። ለእስራኤል እንደ ጠል ሆነዋለሁ። እነዛ ነገሮች ነበሩ እንዴ የለም ትዝ የሚለኝ ስሰብክ ነው። ነበሩ እንዴ እንደዚህ? Oh my God፣ ነበሩ እንደዚህ? Yes፣ ነበሩ። እነሱን ግን ሙጭጭ ብዬ አልኖርባቸውም፣ አልይዛቸውም፣ አልይዛቸውም። እነሱ ላይ አልሰፋም፣ አልሰፋም። 72:6 ላይ መዝሙር ላይ እንደዛ አይደል የሚለው? እንደ ዝናብ በታጨደ መስክ ላይ በምድር ላይ እንደሚንጠባጠብ ጠብታ ይወርዳል። አቤት አቤት አቤት! ስትድገመው እንደ ዝናብ በታጨደ መስክ ላይ ምን ማለት? በታጨደ መስክ ላይ እንደ ዝናብ በምድር ላይ እንደሚንጠባጠብ ጠብታ ይወርዳል።
በዘመኑም ጽድቅ ያብባል፣ ጨረቃም እስኪያልፍ ድረስ ሰላም ብዙ ነው። እባካችሁ እህቶቼና ከአንቺ የአንቺ ጉዳይ ከሰማይ ነው። ከሰማይ ስልሽ አየር ላይ ደግሞ እያልኩሽ አይደለም። የአንቺ ጉዳይ የት እንዳለ ታውቂያለሽ? አንቺ ውስጥ፣ ሌላ ቦታ አትፈልጊው። አንቺ ውስጥ ነው። ቁጭ በይና ስሚው፣ ስትሰሪ ስሚው፣ ቁጭ ብለሽ አሰላሲው፣ አሰላስሊ። አይ ውስጥሽ ነው፣ አንቺ ውስጥ ነው። ትላንትና ጉዴ ያለችው አይደለች እህታችን ዛሬ ኮማንዶዬ የምትለው ተምረህ ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ እና ከእግዚአብሔር መማሬን ምን አውቃለሁ? የልጆችሽም ሰላም እንደ ወንዝ ይበዛል። ተምረሃል፣ ከእግዚአብሔር ሰላም አለ። ሰላም ከሌለ ከእግዚአብሔር መማርህን ነው የምጠረጥረው። ምንም አታሳምነኝ። ችግሬ እኮ አይገባኝም። ያንተ ችግር ቃሉ ነው እኔ የሚገባኝ። ምክንያቱም የአንተ ችግር እኔ ጋርም አለ። ምን ታብራራልኛለች? ኢትዮጵያዊን ችግር ታብራራለታለህ? ችግር ውስጥ ነው። የችግር analysis እኔ ጋር የለም፣ የመፍትሄ analysis ነው እንጂ። ችግርን በማብራራት እግዚአብሔር አይከብርም። ችግርንስ በማጉላላት እግዚአብሔር ይከብራል። አጉላላው ያንን ችግር፣ ውሸት ጸጥ በል በለው፣ ፎክርበት፣ ውሸታም ጎልያድ ወንድም የመጀመሪያ የተመታው በቃል ነው። አንተ ብሎት ያለውን ያኛውም ተናገረ፣ ያለውን ሰጠ። በተገዳደርከው በአምላክ ሰይፍ ይመጣብሃል፣ እጥልሃለሁ፣ እጥልሃለሁ፣ እመታሃለሁ፣ አንገትህን እቆርጥ፣ በቃ ምንም ጥርጥር የለም እንዳለው አደረገው። ወንድሜ አንገቱን ቁረጠው ችግርህን በለው። መጀመሪያ በኢየሱስ አትበሉት። ቀደም ተማን ነው ሁለት ሰዎች ሶስት ሰዎች ሲመሰክሩ ሰምቻለሁ። ችግሩ አዩት፣ አያገባኝም አሉ። አያገባኝም፣ አያገባኝም ችግሩ። አባትህ በዚህ አርፎ ሊሆን ይችላል፣ ወንድምህ በዛ፣ እኔ ጋር አይሰራም። እኔ የመጣሁት ህይወትህን ላስቀጥል። አማማኩ ፓርዲያኖራ። ታዲያ ከዚህ የበለጠ ሌላ ምስክር እፈልጋለሁ እንዴ? ዶክተሩ መረጃ ተናግሮት የመጣውን ባል አንተ ያንን መረጃ አይተህ አው እግዚአብሔር no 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 አላውቀውም፣ አስቀጥለዋለሁ። ይሄ ነው ህይወት። ከየት ነው ያመጣችሁ? ከተማረችው። ይሄ ነው ህይወት። አባትህ በዚህ አርፎ ሊሆን ይችላል፣ ወንድ አያገባኝም። እኔ እናንተ ቤት የመጣሁት ህይወት ላስቀጥል ነው። ከዚህ የበለጠ ታዲያ እምነት ምን ያስፈልጋል? እኔ የመጣሁት ትናንት ደግሞ አንድ ሰው በ license ማግኘቱን ሰምቼ የሚፈራ ሰው ያን license አግኝቶ ዛሬ እየሳቀ፣ ከዚህ የበለጠ ምን እምነት አለ? ጥቃቅን የሚመስሉ ነገሮች ይዘውን አልነበረ እንዲ? አሁን እኮ በጣጥሰን እኮ ሄድነው እኮ፣ ወደው እኮ አይደል የመጡት። ትላንት የሚያስቸግረን ሳንቲም ትላንት ከምንድን ነው የመጣው? አምጥተነው ነዋ፣ እና ብለነው ነዋ። በመከራና በጭንቅ በፍጹም ያን ጊዜም እንደምንበትነው ነግረነዋል። እበትንሃለሁ እኔ ጋር ስትመጣ እረጭሃለሁ። ውቁቴ አልቀረም ያሉ ሰዎች አሉ። ያው እነዛ ሰዎች ዛሬ እያዩ ነው። እባካችሁ ጀግና ሁኑ። በፊታችሁ ያለውን የጨረሰ አለ። ሙሴ አልጨረሰም፣ ከነአን አልገባም። ኤልያስ ተነጥቋል፣ መጥቶ ይሞታታል። የተነጠቀው ኤልያስ ተመጥቶ ይሞታታል፣ ሞትን ይቀምሳል። ከሞት ባሻገር የሆነው ኢየሱስ ዛሬም በዙፋኑ አለ። ዛሬም በእኔ ውስጥ አለ። ዛሬም ይሰራል። ዛሬም እመኚው የኔ እህት፣ ኢየሱስ ኢየሱስ ኢየሱስ። ወደ ኢየሱስ የሚታደገው እንደዚህ ነው እህቶቼና ወንድሞቼ። Focus ኢየሱስ። ሃሌሉያ ሃሌሉያ። ማላዶራ ቫስ ያኮባ። እህቶቼና ወንድሞቼ፣ የእግዚአብሔር እንጀራ አለ ኢየሱስ ዮሐንስ 6:33 ላይ የእግዚአብሔር እንጀራ። እንዴ እግዚአብሔር እንጀራ አለው? አዎ እግዚአብሔር እንጀራ አለው።
የእግዚአብሔር እንጀራ ከሰማይ የሚወርድ የዓለምም ሕይወትን የሚሰጥ ነውና። እንዴ ሰው እንጀራ እንዳለው እግዚአብሔር እንጀራ አለው። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነው። ማን? Christ። እና ብላዋ ስጋዬን ያልበላ ደሜን ያልጠጣ አለ አይደለ ኢየሱስ? ማመን ነው፣ ሌላ አይደለም። ስጋ ጨነቃቸው ይላል። አይ ሃይማኖት ይጨንቀዋል። ስጋዬን ያልበላ ደሜን ያልጠጣ ሲል አርደውት የሚበሉት መሰላቸው። No no፣ ቃሉ ነው። ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። በቃ ማመን ነው። በቃ ኧረ ይህን እንጀራ ስጠን፣ እንዴት ማመን። በቃ ኢየሱስ ሕይወቴ ነው። ኢየሱስ እረፍቴ ነው። ኢየሱስ ሰላሜ ነው። ኢየሱስ ደስታዬ ነው። ኢየሱስ አለኝታዬ ነው። ኢየሱስ ቢዝነሴ ነው። ይሄ ኢየሱስ ስሙ እኮ ነው። ስሙ ብዙ ሰዎች ስሙ ኢየሱስ ለራሱ የተሰጠ ይመስላቸዋል። እስቲ ኢየሱስ በኢየሱስ ስም ውጣ አጋንንትን ብሎ ያውቃል? ስሙ የተሰጠው ለእኛ ነው። ስሙ የተሰጠው ለእኛ ነው። ኢየሱስን ትይዋለሽ ነው የተባለችው። ስሙ የተሰጠው ለእኛ ነው። እኛ ነው አጋንንትን የምናወጣበት፣ እኛ ነው የምንፈወስበት። ኢየሱስ በስሙ ፈውሶ አያውቅም። ውጣ በኢየሱስ ስም ይላል። ለእኔ ነው የተሰጠኝ ስሙ፣ የምጠቀምበት እኔ ነኝ። ስሙ ለእኔ ነው። ስሙ ሕይወቴ ነው። ስሙ አዳኜ ነው። ስሙ እረፍቴ ነው። ስሙ ምግቤ ነው። ስሙ የጠላትን ምሽግ የሚያፈርስ ነው። ስሙ በሽታዬን የሚነቅል ነው። ስሙ አዳኜ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን፣ ለደህንነት ብቻ ነው አይደለም፣ ለቢዝነስም ነው ኢየሱስ፣ ለጤናም ነው ኢየሱስ። አቤት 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 አቤት! እንግዲህ እንዲህ ያላቸው የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። ነገር ግን አይታችሁኝ እንዳላመናችሁ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጪ አላወጣውም። ባህሪ ይሄ ነው። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁ። እኔ እንደምታዩት እንደዚህም ብሏል፣ ከሰማይ የወረድኩ ነኝ። ከሰጠኝም ሁሉ አንድስ እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። የቱ ነው? በቃ እንዳይጠፉ ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖር እንዲያገኝ የአባቴ ፍቃድ ይህ ነው። ፍቃዱ በእኔ ስታምኑ ፍቃዱ ይሄ ነው። እኔም በመጨረሻ ቀን አስነሳዋለሁ። እና ከሰማይ የወረደ የእግዚአብሔር እንጀራ ማን ነው? ኢየሱስ። ቁጥር 32 ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሚሰጣችሁ ሙሴ አይደለም፣ ኤልያስ አይደለም። ኧረ ሙሴ ላይ አታፍጥ፣ ብሉይ ላይ አታፍጥጥ። ብሉይ ይገላምጥሃል። ለምን? አሕዛብ ነህ፣ አይወድህም ብሉይ። አሕዛብን የቱ ጋር ነው አሕዛብ የገባ? ውስጥ ብሉይ ላይ ከእስራኤል ነገር ውጭ አንድ አውራልኝ። አሕዛብን ይጨፈጭፏቸው ነበር። ሚስቶቻቸውን ውረሱ፣ ወንድ ልጆቻቸውን ባሎቻቸውን ግደሉ። በቃ ብሉይ ይገላምጥሃል። የሚገላምጥህ ላይ ሙጭጭ ኢትዮጵያዊ ብሉይ ኪዳን አንተን ይገላምጥሃል። የጎልያድ እኮ ወገን ነን እኛ፣ አሕዛብ አይደለን። አሕዛብ ማለት እኮ ከአይሁድ ነገድ ውጭ የሆነ ሁሉም አሕዛብ ነው። በቃ አንተን ይገላምጥሃል ብሉይ ኪዳን አያስገባህም። አይ መጥቼ እነሱ ብሉይ ኪዳን እንትን ልውስጥል ውጭ ነው፣ አደባባይ ነው የምትቀመጠው። የአሕዛብ አደባባይ አለ። አትገባም፣ አትገባም፣ በቃ አትገባም። እስኪ እንዴት ትሆናል? ሙጭጭ ይላል ሰው ብሉይ ላይ። ልጆቻቸውን ውሰዱ፣ ሳሙኤል ላይ ያለ ሁሉ ቦታ ግደሏቸው፣ አጥፏቸው፣ ከዛ ሚስቶቻቸውን ውሰዱ። ኧረ ብሉይ ሙሴ አይደለም እንጀራን የሰጣችሁ ይላል። ከዛስ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና የእግዚአብሔር እንጀራ ክርስቶስ ነው። እሱም ብላ እሱም ብይ። ስንት ደቂቃ እንደሰበኩ አላውቅም። ኦ ይቀጥላል ማለት ነው። ዛሬ በዚህ ላብቃ።